ይችል ነበረ የሚሉ ግለሰቦች፣ ቡድኖች፣ ክልሎች ሊኖሩ ይችላሉ። በዝርዝር ውይይት ውስጥ ስላልነበርኩ አላውቀውም። በአብዛኛው የምክር ቤቱ አባላት ግን አሁን ባይሆን ይሻላል ብለው ወስነዋል። ይህም በሚመለከት የሚቃወም ክልል ወይም ግለሰብ ካለ መፍቀድ ነው ያለብን። ስለተወሰነ ምንም ነገር እንዳትናገሩ የሚል ሀሳብ ትክክል አይደለም። ቢደረግ መልካም ነው ብሎ የሚያስቡ ግለሰቦችና ቡድኖች አሉ። ቢደረግ ጎጂ ነው ብሎ የሚያስቡ ሰዎች አሉ። በአብላጫ ድምፅ ተወስኗል። ቢደረግ የሚሉ ሰዎች ይቻል ነበር ብለው ሀሳብ ቢያነሱ ምንም ከኢህአዴግ አንድነት ጋር ትስስር የለውም። ኢህአዴግ አሁን የሚፈልገው አንድ ሰው ሲናገር ወይም ከዚህ ሲወሰን ሁሉም አባል እንዲያጨበጭብ አይደለም። እንደዛ አንፈልግም። እሱን የሰለቸን ከዚህ ቀደም። አሁን እኛ የምንፈልገው በሚወሰኑ ውሳኔዎች ግለሰቦች የግል ምልከታቸውን ካለ ፍርሃት እንዲገልጹ ነው። ከዚያ በኋላ ግን የጋራ ውሳኔ ደግሞ ተቀብሎ ወደ ስራ ማዋል ያው ዲሲፕሊን ይሆናል ማለት ነው እና ይህ ተወስዶ ከኢህአዴግ ጉዳይ ጋር ባያያዝ ጥሩ ነው። ኢህአዴግ አለ ወይ ይባላል ከዚህ ጋር ተያይዞ ለሚለው ኢህአዴግ ማን ነው ነው እንግዲህ ጥያቄው። እናንተ ሁሉ ጊዜ ኢህአዴግ ሲባል ከኦሮሚያ ክልል የቤጊ ወረዳ የሆነ መግለጫ ካወጣ ይሄ ማለትማ ኦዲፒን አልተቀበለም ማለት ነው እያላችሁ የምታስቡ ከሆነ ስህተት ነው። ኢህአዴግ እንደ ተቋም አለ። ኢህአዴግ በውስጡ ድሮም እንደዚህ አይነት ባህሎች ነበሩት። መከራከር፣ መጨቃጨቅ፣ በአቋም መውጣት የሚባሉ ጉዳዮች ነበሩት። የኢህአዴግ በሽታ የነበረው ይሄ ልምምዱን ወደ ውጭ አያወጣውም። አሁን አደገ ኢህአዴግ በውስጥም ይከራከራል፣ ሳይፈራም ወደ ውጭ ያወጣል። ይሄ መቀጠል አለበት፣ መቀጠል አለበት። ኢህአዴግ አለ፣ እስካሁን አለ። እንግዲህ ህዝብ መርጦ እስኪጥለው ድረስ አለ። አገርም እየመራ ነው ያለው። እዚህ ከፊት ለፊታችሁ ያለውም እንደ እድል ሆኖ በሐዋሳው 6 ወር 7 ወር ገደማ ከዛ በታች በነበረው ጉባኤ ከራሱ ድምጽ በስተቀረ ሙሉ የኢህአዴግን ድምጽ ያገኘ ሊቀመንበር ነው እና ብዙ መጠራጠር ተገቢ አይመስለኝም። አመሰግናለሁ።
እስክንድር ፍሬው እባላለሁ ከአሜሪካ ድምጽ። ጠቅላይ ሚኒስትር በጣም እናመሰግናለን በዚህ መልክ ተገኝተው ለጥያቄዎቻችን ምላሽ ስለሚሰጡ። እንግዲህ በተለያዩ የማህበራዊ ድረገጾች ከሚሰራጩ መረጃዎች ልጀምርና ለምሳሌ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ አመራሮች መካከል እንደዚሁም በኦዴፓና በአዴፓ አመራሮች መካከል አገሪቱ እየሄደችበት ባለችው የለውጥ መንገድ ላይ ያለው መግባባት ከዚህ ቀደም እንደነበረው ነው ወይ በሚል ጥያቄ የሚያነሱ ወገኖች አሉ። በዚህ ላይ ያለው አስተያየት ምንድን ነው? የመጀመሪያው ጥያቄ። ሌላው ጥያቄ ከእርስዎ ከግል ጋር በተያያዘ ሰሞኑን በማህበራዊ የመገናኛ ብዙኃንና በአንዳንድ የመገናኛ ብዙኃን በተለይም በኢንሳ ባገለገሉበት ወቅት ከነበረውት ሚና ጋር በተያያዘ እየወጡ ያሉ መረጃዎች አሉና በዛ ላይ አስተያየት መስጠት ከቻሉ አመሰግናለሁ።
የመጀመሪያ ጥያቄ ያው ከመጋቢት እስከ መጋቢት ነው ለሚባለው አሁን አንድ አመት፣ እስቲ በዚህ አንድ አመት ውስጥ እንደው ባላደረግኩት ወይ ይሄንን ባላልኩኝ ብሎ የሚጸጽቶት ወይም ደግሞ ወደኋላ retrospect ወደኋላ ሲያዩት የተሻለ ነገር ብሰራ ብለው የሚገልጹት ነገር ካለ፣ እንደው እንደ መነሻ የጉጂና ጌዲዮ ዞን conflict handle የተደረገበትን ሁኔታ ሊሆን ይችላል። የተወሰኑ የታጠቁ ቡድኖች ወደ ሀገር ውስጥ ገብተው በኋላ ላይ ችግር የተፈጠረበት ሁኔታ ሊሆን ይችላል እና ደግሞ ያው በአንዳንድ የሀገራችን ክፍሎች እስካሁን ድረስ ተከፍተው ወይም አኩርፈውም ሊባል ይችላል ያሉ ሰዎች አሉና እነሱ አጠቃላይ የተያዙበት ሁኔታ ሊሆን ይችላል። ሌላው በቅርቡ ወደ ገልፍ ሀገሮች አካባቢ ሄደው ነበር፣ ኳታር፣ ከዛም ወደ ዩናይትድ አረብ ኤሚሬትስ እና አንዳንድ የክልሉ ላይ ትኩረት የሰጡ ተንታኞች ይህን የገልፍ crisis ን ለመቅረፍ እርስዎ ያው በመንግስት ባይገለጽም ጥረት እያደረጉ እንደሆነ በዚህ በኳታር እና በዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ እና ባህሬን በሚመራ በዛኛው side ባለ እነሱን ለማስታረቅ ሙከራ እያደረጉ እንደሆነ ይገለጻል እና ይሄ ነገር ምን ያህል እውነት ነው? እስካሁንስ ተሳክቶሎታል ወይ ደግሞ ጅምሩ እንዴት ይገልጹታል? አመሰግናለሁ።
የ clarification ጥያቄ ነው። ኢኮኖሚን ይመለከታል። በቅርቡ እየሰማናቸው ካሉ የኢኮኖሚ ጉዳዮች አንዱና አሳሳቢ ሆኖ የማየው ኢትዮጵያ ከቻይና የወሰደችው የብድር መጠን burden እየሆነባት ነው እና የኢትዮጵያ መንግስት ከቻይና መንግስት ጋር ድርድር ጀምሯል። ይሄንን በምን context ነው የማነሳው? ባለፈውም ጊዜ ብዙ ሪፖርቶች አንዳንድ የአፍሪካ ሀገሮች ጫና ውስጥ ወድቀው ብዙ ችግር ውስጥ እንደወደቁ ብዙ ሪፖርቶች ሰምተናል እና ከዛ አንጻር clarification ቢሰጡን። Thank you።
አድማስ ጋዜጣ ነው። ምናልባት ቅድም ስለ ኢህአዴግ መኖር እየገለጹ ነበር እና ውህደትም እንደሚያደርግ፣ አንድ ውህድ ፓርቲ እንደሚመሰረት ከዚህ በፊት ተናግረው ነበር። ምናልባት ይሄ የሚዋሃደው ፓርቲ ምን አይነት ባህሪ ነው የሚኖረው? ውህደት ውስጥ መቼ ነው የሚጠናቀቀው? ቀጣዩስ ምርጫ በተያዘለት ጊዜ ይካሄዳል ወይ? ሌላኛውም በብዛት የሚነሳው ሀሳብ በአማራና በትግራይ ክልል መካከል ውጥረት አለ የሚል ነው እና ይህን ውጥረት መፍታት ያልተቻለው ለምንድን ነው እስከዛሬ ድረስ? ለመፍታትስ ምንድን ነው ያስቀመጣችሁት አቅጣጫ የሚል ነው። አመሰግናለሁ።
እሺ፣ አመሰግናለሁ። የቪኦኤ አቶ እስክንድር ያነሱት ጥያቄ ኦዲፒን በሚመለከት እና አዲፒን በሚመለከት ልዩነት አለ ወይ ወይም ለውጡን በሚመለከት አዲስ ነገር አለ ወይ ላሉት አጭሩ መልስ ምንም ነገር የለም ነው። ኦዲፒ እንደ አጋጣሚ ሆኖ እስከ ዛሬ ግማሽ ቀን ድረስ ላለፉት 3-4 ቀናት ጠንከር ያለ ግምገማ ሲያደርግ ነው የቆየው። በዚህ ግምገማ የታዘብነው ነገር ከምን ጊዜውም በላይ በሰራነው ጉዳይ ሳንረካ ወደፊት ተጨማሪ ስራዎች መስራት ይኖርብናል የሚልና ታሪካዊ ኃላፊነት በልኩ ልንወጣ ይገባል የሚል አጠቃላይ ሀሳብ ያለው ግምገማ፣ በጣም ጠቃሚ ግምገማ የነበረን፣ አንድነታችንም ከምን ጊዜውም በላይ ተጠናክሮ የወጣበት ነው። አዲፒ ጋር በሚመለከት ትንሽ ታሪካዊ ዳራውን ለማሳየት በመጀመሪያ ደረጃ ኦዲፒ እና አዲፒ ከመባላቸው በፊት ወይም ኢህዴን እና ኦፒዲኦ ከመባላቸው በፊት እነዚህ ሁለት ፓርቲዎች እርሾአቸው አንድ ነበር። ኢህዴን ተብለው ለኢትዮጵያ ሕዝብ በጋራ የሚሰሩ ሰዎች የመሰረቱት ፓርቲ ነው። በኋላ ብአዴን እና ኦፒዲኦ ሆኖ የወጣው። ረዥም ዘመን አብሮ በመታገል ችግሮች ለማየት የተሻለ ልምምድ አላቸው። ከዚያ ባሻገር በተደጋጋሚ እንዳነሳሁት ሁለቱ ህዝቦች ደግሞ በብዙ ምክንያት በጂኦግራፊም በመዋለድም አብሮ በመኖርም የተዋሃዱ ህዝቦች ናቸው። አሁን ጉዳዩ የአዲፒ እና የኦዲፒ ጉዳይ ሳይሆን የዚችን ታላቅ አገር ህልውና ለማስቀጠል ሁሉም የፖለቲካ ፓርቲ በኃላፊነት ስሜት በጋራ መስራት ይገባቸዋል። ኦዲፒ እና አዲፒን በሚመለከት ግን በአዲፒ ውስጥ ልክ እንደ ኦዲፒ ካለምንም ችግር ቁጭ ብዬ እንደ አዲፒ central ኮሚቴ ያሻኝን መናገር፣ ያሻኝን ሂስ ማቅረብ የምችልበት ፓርቲ ነው። በአዲፒ እና በኦዲፒ መካከል ከስም በስተቀረ በፖለቲካ ሀሳብ እንደፈለግን ለመነጋገር እውነት ለመናገር ምንም አይነት ድንበር የለም። ምንም አይነት ድንበር የለም። ይሄንን ግንኙነት በኢህአዴግ አባል ድርጅቶች ብቻ ሳይሆን ከሌሎቹም ጋር ማድረግ እንፈልጋለን። ይህ እንደተጠበቀ ሆኖ ይሄ የመላእክቶች ስብስብ አይደለም። አልፎ አልፎ ከኦዲፒም ከአዲፒም ያልተመቻቸው ሰዎች የሆነ ነገር ሊናገሩ ይችላሉ። በለመድነው መሰረት ትክክል ነው ወይ አለ ወይ ይሄ ነገር ብለን እንገማገማለን። ሂስ አቅርበን እንተራረማለን። ከዚህ የተረፈ የሚያሰጋ አንዳች ነገር በአዲፒና ኦዲፒ መካከል የለም። አዲፒም ብቻውን ሲገመግም እርስ በርሱ የሚያነሳው ጉዳይ አለ። ኦዲፒም ብቻውን ሲገመግም እርስ በርሱ የሚያነሳው ጉዳይ አለ። በጋራም ስንቀመጥ እንዲሁ ማለት ነው። ግን ልምምዳችን ደካማ ስለሆነ ሰው ቶሎ ብሎ ወደ ልዩነት ይወስደዋል። በጣም በቅርበት በምክክር ነው በጋራ የምንሰራው። ወደፊትም ይሄው ይቀጥላል። ኢንሳን በሚመለከት እንግዲህ እስካሁን የኋላ ስራዎችን በሚመለከት ብዙ ማንሳት አልጀመርኩም። ከሚዲያ ጋር ትውውቅ ያደረግኩት Prime Minister Office ከመጣው በኋላ ማለት ይቻላል። ስለዚህ ኢንሳ በሚመለከት ወደፊት biography ውን እጽፋለሁ። እጅግ በጣም የምኮራበት ስራ የሰራሁበት ተቋም ነው። ምንም የሚያሳፍር ተግባር ኢንሳ ያለው ፈጽሜ አላቅም። ከዚህን አስመልክቶ ማንኛውም ሰው መረጃ ካለው መረጃውን ለሕዝብ ይፋ ማድረግ ይኖርበታል። እኔ ነፍስ ካወቅኩ ጊዜ ጀምሮ ኢትዮጵያውያንና ኢትዮጵያን የሚጎዳ ስራ ሆን ብዬ ሰርቼ አላቅም። ይሄ በደሜ ውስጥ ያለ እውነት ስለሆነ ምንም አይነት መረጃውን ሳላይ በድፍረት መናገር እችላለሁ። የሆነ ሆኖ እንደዚህ አይነት ነገር ካለ ለህዝብ መግለጥ ጥሩ ነው። ምክንያቱም ሚዲያዎች አሁን ያልተሰራ ያልተነገረ በሚናገሩበት ዘመን የሚነገር ነገር ማስረጃ ይዞ ማስቀመጥም ትክክል አይደለም። ያልተራበን ህዝብ Photoshop አድርጎ ተርቧል ብሎ ማቅረብ የሚደፍር ሚዲያ ባለበት ሀገር ውስጥ ተጨባጭ ማስረጃ እያለ ማስቀመጥ ትክክል አይደለም እና በእናንተም በኩል አቶ እስክንድር መረጃ ካላችሁ ለሕዝብ መግለጥ የሚያስጠይቅ ከሆነ እንደ ተራ ዜጋ መጠየቅ፣ የሚያስወቅስ ከሆነም ለመወቀስ ዝግጁ ነኝ። እንደዚህ አይነት ስጋት መኖር የለበትም። አቶ ኤልያስ ያነሱት ባለፉት አንድ ዓመታት የተሻለ ነገር ብሰራ ወይም ይሄን አድርጌ በነበረ ብለው የሚቆጩት ነገር አለ ወይ ላሉት ምንም ነገር የለም። አቅሜ በፈቀደ እና ባለኝ ጊዜ ልክ ካለምንም መታከት ሮጫለሁ። በጣም በርካታ ድሎች አምጥቻለሁ። በአንድ ዓመት ሊታሰቡ የማይችሉ ጠንካራ ጠንካራ ውጤቶች በብዙ መልክ በዲፕሎማሲ፣ በፖለቲክስ፣ በኢኮኖሚ ሊገለጥ የሚችል ነገር አድርጌያለሁ። ብዙም የማፍርበት ጉዳይ የለም። ጌዶን እና ጉጂን በሚመለከት ላነሱት እንግዲህ የጌዶና የጉጂ ማህበረሰብ የሁለት ወንድማማች ልጆች ቤተሰብ ነው ይባላል። ሲናገሩ በአፈ ታሪክ እንደዛ ይላሉ። አሁንም አንድ ቋንቋ ይናገራሉ። ሁለቱም ገዳ ስርዓት ይከተላሉ። ከኔም ከአቶ እስክንድር ከእርሶም በላይ ጉጂና ጌዶ ቤተሰቦች ናቸው። እኔና እርሶ ከምንቆረቆረው በላይ እነሱ እርስ በርስ አብረው የኖሩ ወደፊትም የሚኖሩ ናቸው። ባለፈው ችግር ገጥሞ በርከት ያለ ሰው ከጉጂ ተፈናቅሎ ነበር ታስታውሱ እንደሆነ። በዚያ ጊዜ በምክትል ጠቅላይ ሚኒስትር የሚመራ የሁለቱ ክልል አመራሮች ያሉበት ጠንከር ያለ ኮሚቴ ተቋቁሞ ጌዶ አካባቢ እንቅስቃሴ አድርጎ በትንሹ ከ95% በላይ የተፈናቀሉ ሰዎች ወደ ነበሩበት እንዲመለሱ አድርጓል። ጥቂት ሰዎች ቆይተዋል እዛ። በንጽጽር ነው ጥቂት የምለው። እነዚህ ሰዎች አካባቢ ላይ በነበረው የተፈጥሮ ሁኔታም በአንድ ጊዜ ሄደው መቋቋም ባለመቻላቸው ቆይተዋል። ወደ ቦታቸው የተመለሱ ሰዎች ደግሞ በእኛ ባህሪ አንድ ነገር ከጀመርን በኋላ እስከ መጨረሻው ባለመሄድ ሲቋቋሙ በደንብ መደገፍ ባለመቻላችን በኋላም ጉጂ አካባቢ ልክ እንደወለጋ የጸጥታ ችግር ስለነበረ መልሶ ሊያገረሽ ችሏል። በእኔ እምነት በወቅቱ ችግሩ ተፈቷል የሚል እምነት ነበረኝ። በቅርብ ጊዜ ድጋሚ ጥያቄው የማይነሳ ከሆነ ዘርዘር አድርጎ ለማቅረብ ብዙ አይነት መረጃዎች ቀርበዋል። ከጌዶ በኋላ የጉጂ የሀገር ሽማግሌዎችን ለማናገር ስንሞክር ሁለት ነገር ነው የቀረበው። አንደኛ በፍጹም የማናውቃቸው ሰዎች ከጉጂ ተፈናቀልን ተብሎ በሚዲያ እያየናቸው ነው የሚል፣ ሁለተኛ ጎረቤቶቻችን ማን ነክቷቸው ነው የሄዱት የሚልም፣ የኛ ጎረቤት ነበሩ ማን ነካቸውና ነው የሄዱት የሚልም ጉዳይ አንስተዋል። ይህን ጉዳይ ዘርዘር ለማድረግ እነዛውን የሀገር ሽማግሌዎች ወደ ጌዶ እንዲሄዱ ተደርገዋል። የጉጂና የጌዶ አባገዳዎች በጋራ በልተዋል፣ ተመካክረዋል፣ እየተወያዩ ነው ያሉት። ሁለት እንድምታ ስላለው ጉዳዩ እዛ ገዛ ተያይዞ ረሃብ ነበር፣ ረሃብ ተደበቀ፣ በርካታ ሰዎች እንደዚህ ሆኑ የሚል ጉዳይ ተነስቷል። ረሃብ በሚመለከት የመጀመሪያው ሀሳብ አሁን ባለንበት ዘመን እንኳን በርከት ያለ ሰው ተርቦ ቀርቶ የእናንተ የበላችሁትን ምሳስ መደበቅ ይቻላል ወይ የሚለውን ለእናንተ መተው። ያልተሰራው የዛሬ 10 ዓመት ኢንሳ እያለ የነበረው በሚባልበት ዘመን ዛሬ ሰው ተርቦ መደበቅ የሚቻል አይመስለኝም። ምክንያቱም ተራበ የሚባለውም ሰው ቢሆን ከ10 ቢያንስ አንዱ ሰው ሞባይል አለው። በፌስቡክ ራሱ መዘገብ ይችላል። Citizen journalism የሚባለው እሱ ነው። ያን ያክል መደበቅ የሚያስችል ጉዳይ የለም። ሁለተኛ በወሎ ረሃብ ተደበቀ ንጉሱ በንጉሱ ጊዜ ተደበቀ የሚባለውን ዜና በወቅቱ የነበሩ ምሁራን እነ ፕሮፌሰር መስፍን አካባቢ ድረስ ሄደው አጥርተው አይተው በአንድ በኩል ጉዳዩ እንዲታወቅ፣ በሌላ በኩል መንግስት ደግሞ ትኩረት ሰጥቶ እንዲሰራ ጫና ያደርጉ ነበር። ዛሬ ከ40 ምናምን ከ50 ዓመት በኋላ ጠንከር ብሎ በቦታው ሄዶ ጉዳዩን ለይቶ እውነተኛ መረጃ ማምጣት የሚችል ሚዲያና ምሁር ያጣንበት ጊዜ መሆኑ ያው መልሳችሁ እናንተኑ ትዝብት ውስጥ የሚከት ይሆናል ማለት ነው። ለምሳሌ ረሃቡን በሚመለከት መንግስት ደበቀ የሚባለው ባለፈውም እንዳነሳሁት መጋቢት 1 ነው ለፌዴራል መንግስት ጥያቄ የቀረበው፣ መጋቢት 2 ምላሽ ሰጥተናል። ሁለተኛ ረሃብ ተስታኮ ሰዎች ሞቱ ለሚባለው እስካሁን ባለኝ ሪፖርት በበሽታ አንድ ሰው ከመሞት በስተቀረ ረሃብ ተከትሎ በዛ አካባቢ የሞተ ሰው በሪፖርት የለም።
ችግር አለ። መፈናቀሉ በጣም ነው የሚያስጠላው። ህፃናት፣ ሴቶች የተቸገሩ ነው። Pain ኡን ሳይሆን እየገለጽኩ ያለሁት fact ኡ ግን ለታሪክም ስለሚቀጥል በሚዛኑ ማስቀመጥ ተገቢ ይሆናል። አሁን ከዚያ በኋላ በወታደራዊ መስክ በኦፕሬሽን ስራ የሚሰሩ፣ በፖለቲካ መስክ ሁለቱን ክልሎች የሚያወያዩ፣ በሽምግልናውም የሀገር ሽማግሌዎች በተባበረ ክንድ ጉዳዩን ባጠረ ጊዜ ለመፍታት ሙከራ የተደረገ ነው። ይሁንና ከጉጂ ብቻ ሳይሆን የተፈናቀለው ሰው ከሚባለውም በላይ በየቀኑ ከከተማም ከምንም ሰው እየተጨመረ ያም መለየት መከራ ሆኗል። ይሄን እናንተም ባላችሁ ስራ ቀረብ ብላችሁ ብታዩ መለየት ትችላላችሁ። ግርግር ሁሌ ሲፈጠር መሀል አብሮ የሚገቡ ኃይሎች ስላሉ ይሄን እየለየን ማስተካከል ያስፈልጋል። ይሄ ብቻ አይደለም። ከሪፎርም በኋላ ከ3 ሚሊዮን ህዝብ በላይ ተፈናቀለ ብለው ካለምንም ስጋት በሚዲያ የሚናገሩ ሰዎች አሉ። ካለምንም መሸማቀቅ። ለምሳሌ አንዳንድ ሰዎች figure ኡን ብቻ ሳይሆን ከሪፎርም በኋላ ከሶማሌ እንኳን ብንወስድ ከ1 ሚሊዮን በላይ ኦሮሞዎች ተፈናቀሉ ብለው ካለምንም መሸማቀቅ ይናገራሉ። ይሄ ውሸት ነው። እኔ ወደ ቢሮ ስመጣ ከ1.1 ሚሊዮን በላይ ተፈናቅሎ ያልተመለሰ ህዝብ አለ። ይህንን backlog ነው የወረስኩት፣ የመፈናቀል backlog ማለት ነው። ከመጣው በኋላ 1.5 የሚጠጋ ሰው ተፈናቅሏል ተጨማሪ። ይሄ ደግሞ አሳፋሪ ነው። በለውጥ አየር ውስጥ መከሰት የማይገባው አሳፋሪ ተግባር ነው። በድምሩ የነበረውን የመፈናቀል ቁጥር ባለፈው ዓመት 1.1 ሚሊዮን የሚጠጋ ሰው መመለስ ችለናል ወደ ቀድሞ ቦታቸው። አሁንም በርከት ያለ ሰው፣ ከግማሽ በላይ የሆነ ሰው በአዳዲስ ሰፈር፣ በቤተሰብ፣ በምናምን፣ በካምፕ የሚኖር ህዝብ አለ። ይሄን ባጠረ ጊዜ ዘላቂ ህይወቱ የሚመራበት ስራ መስራት ይኖርብናል። ይሄን እኔም እናንተም ኢትዮጵያውያን በጋራ የምንሰራው ኢትዮጵያውያንን ማፈናቀል መሆኑን በጋራ የምንናገረው መሆን አለበት። ይሄ ጸያፍ ነገር ነው፣ የሚጠቅም ነገር አይደለም። በዚያ ልክ ማየት ተገቢ ይሆናል። የካታርና ዩናይትድ አረብ ኤሚሬትን በሚመለከት በመጀመሪያ ደረጃ ኢትዮጵያ ያልተጋበዘችበት የዓለም ግጭት ወይም አለመግባባት የለም። ሁሉን ማድረግ ስለማንችል ካልሆነ በስተቀር በሊቢያ ጉዳይ የአውሮፓ መንግስታት ጋብዘውናል እንድንሳተፍ፣ በየመን ጉዳይ ተጋብዘናል። በሁሉም አካባቢ ባሉት ሀያላን ሀገራት ጭምር ባሉ ችግሮች ኢትዮጵያ ባገኘችው ልምድ እንድታግዝ ጥያቄ ይቀርባል። እኛ ማድረግ የምንችለውን በአቅማችን ልክ እየተቀበልን፣ በተለይ አካባቢያችን ላይ impact ያለውን፣ አንዳንዱን ደግሞ በርቀት የሚሰማንን እንገልጻለን። ትኩረታችን ምስራቅ አፍሪካ ነው። ምስራቅ አፍሪካ ላይ ትኩረት የምናደርግበት ምክንያት ለምሳሌ ኬንያና ሶማሌ ሲቃረኑ በቀጥታ ኢትዮጵያ ትጠቃለች። ኬንያ እዛ ያለውን የአሚሶም ጦር ወደ ራሷ ስትስብ እዛ ያለው የኢትዮጵያ መከላከያ ኃይል ለጥቃት ይጋለጣል ማለት ነው። በቀጥታ ጉዳዩ ከኛ ጋር ስለሚተሳሰር ጥያቄ ሳንጠብቅ በፈጠነ መንገድ ለመፍታት እንሰራለን። ትንሽ ደግሞ ቀይ ባህርን ስንሻገር በመካከለኛው ምስራቅ ያለው ሁኔታ ህዝቦቹ አንድ ህዝቦች ናቸው። የአጎታሞች ልጆች ነን ይላሉ። አንድ ቋንቋ ይናገራሉ፣ አንድ ባህል አላቸው፣ አንድ ሃይማኖት አላቸው። በንጽጽርም በጣም እያደጉ እየሰለጠኑ ያሉ ሀገራት ናቸው። እነሱ አካባቢ የሚፈጠረው ግጭት የመካከለኛው ምስራቅ ግጭት አይባልም። በከፍተኛ ደረጃ ወደዚህ ኤክስፖርት ይደረጋል ወይም እኛ import እናደርገዋለን። የእነሱ መከፋፈል የእኛን region በከፍተኛ ደረጃ affect ያደርገዋል። እንደ ቅርብ ጉዳይ እንመለከተዋለን። ጉዞውን በሚመለከት ግን ኢትዮጵያና ካታር የሁለትዮሽ ግንኙነት አላቸው። ከ20 ሺህ በላይ ኢትዮጵያውያን በካታር ውስጥ በተለያየ ስራ ተቀጥረው ይሰራሉ። ከ20 ሺህ በላይ። ስለዚህ እዛ ያሉ ኢትዮጵያውያን ያሉበትን ሁኔታ ማወቅ፣ ከካታር ጋር ያለን ግንኙነት ማጠናከር አንዱ ስራችን ይሆናል። ይሄ ብቻ ሳይሆን በቅርቡ ካታር በነበረን ቆይታ በአንድ ሆስፒታል ብቻ፣ በርካታ ቦታ ማየት አልቻልንም፣ ጊዜ አልነበረንም። በአንድ ሆስፒታል ብቻ ሶስት ኢትዮጵያውያን፣ አንዷ ሜሮን የምትባል እናት 9 ዓመት ሙሉ የማትናገር፣ ምንም አይነት እንቅስቃሴ የማታደርግ አልጋ ላይ የተቀመጠች ሴት አለች። 9 ዓመት። ሁለቱም የተቀሩ ኢትዮጵያውያን ምንም መናገር አይችሉም። ስማቸውን መናገር አይችሉም። ቤተሰባቸውን መናገር አይችሉም። አድራሻቸውን መናገር አይችሉም።
እነዚህን ሰዎች በስፍራው ሄደን ባየንበት ወቅት አንዱ በእኛ እና በካታር መንግስት የነበረው ንግግር ልክ እንደ ሳውዲው ህፃን ድጋፍ ተደርጎላቸው ወደ ኢትዮጵያ የሚመጡበትን መንገድና በሀገራቸው ቀሪ ጊዜያቸውን ቤተሰብ የተገኘላቸውን ከቤተሰብ ጋር ያልተገኘላቸውንም የሚገኝበት መንገድ እየፈለግን ለማቆየት ነው። የካታር መንግስት ለዚህ ከፍተኛ ድጋፍ እያደረገ ነው። በቅርቡ ይመጣሉ ብዬ ተስፋ አደርጋለሁ። ሁለተኛው እዛ ያሉ ሰራተኞችን በሚመለከት የጋራ ስምምነት ኖሮን ሰራተኞቻችን ወደፊት ይበልጥ የተማሩ፣ የሚያደርጉትን የሚያውቁ ሆነው እንዲሄዱ፣ አሁን ያሉትን በዛው ልክ እንዲከበሩ መነጋገር ነበረብን። ለዚህ እንደ አንድ መፍትሄ ያስቀመጥነው እስከ 100 የሚጠጉ የ high school ተማሪዎች፣ በጣም ምርጥ ምርጥ የ high school boarding school አላቸው። እስከ 100 የሚጠጉ ኢትዮጵያውያን የተሻለ grade ያላቸው በ high school scholarship፣ ለዲግሪ አይደለም፣ ለ high school scholarship እያገኙ እንዲሄዱና እነዚህ ወጣቶች በፈጠነ ጊዜ ቋንቋና ባህል ስለሚማሩ ራሳቸውንም እዛ ያሉ ኢትዮጵያውያንም የማሳሰር as a bridge ሊያግዙ ይችላሉ የሚል ከብዙ ስምምነቶች መካከል አንዱ ነው። ይሄ ለኛ ለዜጎቻችን አስፈላጊ ስለሆነ ነው። ከዚያ በተጨማሪ የተነሳውም ሀሳብ በሁለቱ ሀገራት መካከል ሰላም እንዲወርድ፣ ሰላሙ ለኛ ትርፍ አለው፣ ጸቡም ለኛ ኪሳራ አለው የሚል ሀሳብ ለሁለቱ መንግስታት አቅርበናል። በንጽጽር የተሻለ ምላሽ አለ። ውጤቱ ወደፊት የምናየው ይሆናል። ኢኮኖሚን በሚመለከት ቅድምም ተነስቶ በደንብ አልመለስኩትም። በአጠቃላይ ከሪፎርም በፊት የኢትዮጵያ ኢኮኖሚ ሁኔታ አደገኛ ብቻ ሳይሆን አረንቋ ውስጥ የገባ ነበር። አረንቋ ውስጥ የገባ ኢኮኖሚ ነው የተረከብነው። ልክ ቢሮ ገብተን በሳምንቱ 20 ቢሊዮን የሚጠጋ የደሞዝ ክፍያ ጥያቄ መመለስ አንችልም ነበር። ያበደሩን ሀገራት ብድር እንድንመልስ ጥያቄ ያቀርባሉ። እኛ ከፍተኛ የውጭ ምንዛሪ ችግር አለብን። ዕዳ መክፈል አንችልም። ተጨማሪ መበደር አንችልም። የበጀት ጉድለት ልንሞላ ፈተና ሆኖብን ነበር። ይሄ ብቻ ሳይሆን በርካታ ፕሮጀክቶች በኢንዱስትሪ፣ በስኳር መንግስት የጀመራቸውና በፍጥነት ያላለቁ ፕሮጀክቶች ደግሞ ተጨማሪ ሀብት ይበሉ ነበር። ከዚህ ቀደም macro economy imbalance ያልኩት እሱን ነው። ያን ለማስተካከል ኢንቨስትመንትን ሳይጨምር፣ ትናንሽ ድጋፎችን ሳይጨምር ከ3 ቢሊየን ዶላር በላይ ተጨማሪ ሀብት በዚህ ዓመት ለኢትዮጵያ አምጥተናል። ይሄ World Bank ን በሚመለከት ከነበረው envelope ውጪ ለኢትዮጵያ ሪፎርሙን አስታኮ አሁን ያለብንን ችግር ለመፍታት ያገኘነው ገንዘብ ነው። ከሌሎችም ሀገራት እንዲሁ። የቻይናን በሚመለከት እንደተባለው ሰፋ ያለ ብድር ከቻይና ተበድረናል። ቻይና የብድር ጊዜያቸው የደረሱ mature ያደረጉ ብድሮች እንድንከፍል ጥያቄ አቅርበዋል። ከነዚህ ውስጥ አንዱ ባቡር ነው። ባቡር የተገነባው commercial ወይም የንግድ ብድር በሚባል ነው። የንግድ ብድር ወለዱ ከፍተኛ መሆኑ ብቻ ሳይሆን ባጠረ ጊዜ መከፈል ያለበት ነው። ባህሪው እንደዛ ነው። ከቻይና መንግስት ጋር ያደረግነው ድርድር እንደዚህ ጠንከር ጠንከር ያለ የ commercial loan ያለባቸውን ብድሮች ወደ concessional የ10 ዓመቱን ክፍያ ወደ 30 ዓመት እንዲያሸጋግሩ ጥያቄ ቀርቧል። በጣም ብዙዎቹ ተስማምተናል። በዚያ በትንሹ ከ400 ቢሊየን ብር በላይ በአመት መክፈል የሚገባን እንዲራዘም ሆኗል። በየአመቱ መክፈል ከሚገባን ግማሽ ቢሊየን ብር ትንሽ ከመቶ ያነሰ እንድንከፍል ሆኗል። የኢኮኖሚ ጉዳይ ግን structural ችግር ነው ያለበት፣ ብድር ብቻ አይደለም። ከፍተኛ የሆነ ስራ አጥነት ያለበት ኢኮኖሚ ነው። ከፍተኛ የሆነ የውጭና የገቢና የውጭ ንግድ imbalance ያለበት ኢኮኖሚ ነው። የምናመነጨው ሀብትና የምንፈልገው ፍላጎት የተራራቀ ነው። ይሄን ለማስተካከል አንድ ዓመት ብቻ ሳይሆን ተጨማሪ 5 10 ዓመት ጠንካራ ስራ ይፈልጋል። ለጊዜው ግን ደሞዝ ለመክፈል የነበረን ችግር ከውጭ ባገኘነው ብድር በቅርቡ ፓርላማ እንዳጸደቀው እንዳያችሁት የበጀት ጉድለቱን ከተለያየ ምንጭ በማምጣት ለመሙላት ጥረት ተደርጓል። አሁን ያለንበት ሁኔታ ከአደጋው እየወጣ ያለ ኢኮኖሚ ግን የነበረውን ፍጥነት ጠብቆ እንዲያድግ ጠንካራ ስራ የሚጠይቅ፣ ቁጠባ የሚጠይቅ፣ ተጨማሪ ሀብቶች በቱሪዝም፣ በማዕድን፣ በግብርና ዘርፍ የምናገኘውን የኤክስፖርት ውጤት ብቻ ሳይሆን ተጨማሪ hard currency የምናገኝባቸውን source ኦች ማስፋት ይፈልጋል። ለዛም ነው ቱሪዝም ላይ አተኩረን እየሰራን ያለው፣ ባጠረ ጊዜ መጠቀም ያስችላል የሚል እምነት ስላለ። የመጨረሻው ኢህአዴግን በሚመለከት ውህደት በቅርቡ ብላችኋል፣ መቼ ትዋሃዳላችሁ የሚለው ሀሳብ፣ የኢህአዴግ የውህደት ጥያቄ በጣም ረዥም ዓመታት ሲያጨቃጭቅ የኖረ ነው። አዲስ ጥያቄ አይደለም። በባህሪው ቅንጅት፣ ውህደት፣ ህብረት የሚባል ነገር tactical ነው። ለዘላለም ውህደት፣ ለዘላለም ህብረት አይፈጥርም፣ ለዘላለም ቅንጅት አይባልም። ተቀናጅቶ የተወሰነ ጉዞ ከተጓዘ በኋላ መዋሃድ አለበት። ይሄ የብዙ ፖለቲካ ፓርቲዎች ባህሪ ነው። እኛም በሚመለከት ሁሉም ፓርቲዎች አንድ አይነት የውስጥ አሰራር፣ አንድ አይነት ሀሳብ፣ አንድ አይነት ዓላማ ያለን ስለሆነ ለረዘመ ጊዜ ግንባር ሆነን መቆየታችን ተገቢ አልነበረም የሚል ውይይቶች ይነሱ ነበር። እነዚያ ውይይቶች ከሐዋሳው ጉባኤ በፊት ጨርሰን በሐዋሳው ጉባኤ እንዲጸድቅ ነበር የባለፈው ጉባኤ አቅጣጫ ያስቀመጠው። ነገር ግን በመሀል ለውጥ በመደረጉ እኛም 2-3 ወር ጊዜ ስላልነበረ ለጉባኤ በቂ ዝግጅት ማድረግ አልቻልንም። ይሄን ለጉባኤ አቅርበን ጉባኤው እስከሚቀጥለው ጉባኤ እንዳትጠብቁ፣ ምክር ቤቱ ጥናቱ ሲያልቅ approve ማድረግ ይችላሉ ስልጣን ሰጥቶናል። ማጽደቅ ያለበት ጉባኤው ነው። ውክልና ግን ለምክር ቤት ሰጥቷል፣ ለኢህአዴግ ምክር ቤት ማለት ነው። በዚያ መሰረት ከተለያዩ ተቋማት የተውጣጡ ምሁራን ጥናት ሲያካሂዱ ቆይተዋል። በጣም ዘርዘር ያለ ጥናት። ጥናቱ ለኢህአዴግ ምክር ቤት ይቀርባል። ኢህአዴግ ምክር ቤት እዛ ውስጥ የሚያሻሽለው፣ የሚቀንሰው፣ የሚጨምረው ነገር ካለ አዳብሮት የውህደቱ ጉዳይ ስንግባባ እውን ይሆናል ማለት ነው። አጠቃላይ መርህ ላይ መዋሃድ አለብን። ባጠረ ጊዜ ጉባኤ አጽድቆታል። የጉባኤ ሀሳብ ነው። ምን ምን ይዘት ይኑረው፣ እንዴት እንዋሃድ፣ አሁን ካለው ስርዓት ጋር እንዴት እናጣጥመው የሚለው ጉዳይ ግን ጥናቱ ሲቀርብ በሚነሱ ሀሳቦች ተወያይተን የምናጸድቀው ይሆናል። ምርጫን በሚመለከት የሚቀጥለው ምርጫ እንዴት ይሆናል የሚለው ጥያቄ፣ ያው ምርጫን በሚመለከት ኢህአዴግ እንደ አንድ ፓርቲ ነው የሚናገረው። አሁን እንደምታውቁት 107 ፓርቲዎች አሉ። ይሄን ምርጫ ቦርድ ጠርቶ ያወያይና ምርጫ በዚህ ቀን በዚህ ሁኔታ ይካሄዳል ብሎ በተባበረ ድምፅ ምርጫ ቦርድ ሲወስን ኢህአዴግ በግል ያለው አቋሙን ያራምዳል። በጋራ የተወሰነው ውሳኔ ግን እንደ አንድ ፓርቲ ይፈጽማል። ብቻችንም ምርጫው በዚህ ጊዜ ይሁን፣ ይሄ ተወስኗል የሚል አቋም እኛ አናራምድም። ፓርቲዎች ይወያያሉ። ምርጫ ቦርድ የሚወስነው ውሳኔ ተቀብለን ተግባራዊ እናደርጋለን። አማራና ትግራይ በሚመለከት የተነሳው ሀሳብ፣ በመጀመሪያ አማራና ትግራይ የድንበር ይገባኛል ጥያቄዎች ይነሳሉ። እስካሁን ግን አልተታኮሱም። ተኩስ፣ ጸብ ወይም ግድያ አልታየም። ከዚያ በላይ ኦሮሚያና ሶማሌ ግን በከፍተኛ ደረጃ ተዋግተዋል፣ ተጋድለዋል። ቀደም ብለው በይገባኛል similar ጥያቄ በማንሳት በኦሮሚያና በሶማሌ ክልሎች ሰፋፊ ውጊያ ተካሂደዋል። ብዙም ሰው ሞቷል። አሁንስ ኪሳራ ታቅፈዋል ሁለቱም ክልሎች። ሶማሌ ኦሮሞን ገድሎ፣ ኦሮሞ ሶማሌን ገድሎ ምንም ጥያቄ መመለስ እንደማይቻል በተግባር አረጋግጠዋል። አማራ ትግራይን ወይም ትግራይ አማራን በመውጋት ምንም አይነት ጥያቄ ዘላቂ ሰላም በሚያረጋግጥ መንገድ መመለስ አይቻልም። ይሄን ሁለቱ ክልሎች የሁለቱ ክልል ህዝቦች በደንብ ይገነዘባሉ። ሁለተኛው በሁለት ክልል መካከል የሚባል ግጭት ሊፈጠር አይችልም። እዛ ትግራይ አማራን የወጋ እንደሆነ ትግራይ የኢትዮጵያ ህዝብ ጋር ይዋጋል ማለት ነው። አማራ ትግራይን የወጋ እንደሆነ አማራ የኢትዮጵያ ህዝብን ይዋጋል ማለት ነው እንጂ ሁለት ክልሎች ሲጣሉ ሌላ ኢትዮጵያዊ እስኪለይላችሁ ብሎ የሚያይ ተደርጎ መወሰድ የለበትም። አጥቂ ኃይል እንዲቆም በቃልም በተግባርም ኢትዮጵያውያን ይሳተፋሉ። ምክንያቱም ገዳዩም ተገዳዩም ወንድም ስለሆነ ሁለት ወንድማማቾች ሲላፉ ሶስተኛ ወንድም ቁጭ ብሎ አያይም። እንደዛ መወሰድ ተገቢ አይደለም፣ ተገቢ አይደለም። ስለዚህ በሁለቱ መካከል ሳይሆን አንዱ ከኢትዮጵያውያን ጋር ነው የሚሆነው ማለት ነው። የትግራይ ህዝብና የአማራ ህዝብ በፍጹም የጠብ የግጭት ፍላጎት የለውም። የሁለቱም ህዝቦች ሰዎች ጋር በተለያየ አጋጣሚ ተወያይተናል። በጣም ድህነት ያለበት አካባቢ ነው። ለምሳሌ የሰቆጣ ኮሪደር የሚባለው ከላሊበላ ሙሉ አገውን ይዞ እስከ ትግራይ ጫፍ ያለው ቀጠና እንኳን በኢትዮጵያ በአፍሪካም በጣም የተጎዳ የሚባል አካባቢ ነው። ይሄንን ቀጠና እንዴት አድርገን እንቀይረው ነው ትግራይና ለአማራ ለኢትዮጵያ መንግስት ጭንቀት መሆን ያለበት እንጂ ውጊያ አይደለም። ጥያቄዎቹስ ይነሳሉ፣ በህግ አግባብ ውይይት ይደረጋል፣ በህግ አግባብ መፍትሄ ያገኛል። ከዚህ ያለፈ ነገር መሆን የለበትም። በእኛ ደረጃ በተደጋጋሚ ስንነጋገር ቆይተናል። እስካሁን ያጋጠመ ነገር የለም፣ ወደፊትም አያጋጥም የሚል ተስፋ ነው ያለኝ። በቅርቡም በመሰል አጀንዳ ውይይት እናደርጋለን። ሁለቱ ህዝቦች ብዙ ደግም ክፉም በጋራ ያዩ ስለሆነ በዋዛ ወደ ችግር ይገባሉ ብዬ አልገምትም። ይተዋወቃሉ፣ አብሮ ኖረዋል፣ አብሮም ይኖራሉ የሚል እምነት ነው ያለኝ።
አመሰግናለሁኝ። ፍቅሩ ወልዱ እባላለሁ ከድምፅ ወያነ ቴሌቪዥን። የመጀመሪያው ጥያቄ የውጭ ግንኙነትን በተመለከተ ነው። ከክቡር ጠቅላይ ሚኒስትሩ በተለይም ደግሞ ከኤርትራና ከዩኤኢ ጋር በርካታ ስምምነቶች እንደተስማሙም ሰምተናል። Plus ደግሞ በተለይም የህዝብ ለህዝብ ግንኙነቱም መጀመሩ የሚታወቁ ነው። ግን ደግሞ በተለይ በጥያቄነት የሚነሳው ከኤርትራ ጋር በርካታ ስምምነቶች እንደተስማሙ በተለያዩ ማህበራዊ ሚዲያዎችም እንዲሁም ደግሞ በሚዲያዎች የሰማን ሁኔታ ነበረና ከዩኤኢም ጋር እንዲሁ አለ። ለህዝብ ተወካዮች ምክር ቤት ቀርቦ ሲጸድቅ አልሰማንም እና በዚህ ላይ ግልጽ የሆነ ማብራሪያ ቢሰጥበት የሚል ነው። ሌላኛው የክልሎችና የፌዴራል መንግስት ግንኙነትን በተመለከተ ነው። በተለይም አሁን ላይ የፌዴራል መንግስት ጉልበት አንሶታል ወይም ደግሞ ጥንካሬው ያን ያህል ነው የሚሉ አካላት አሉና በተለይ ክልሎች የየራሳቸውን ስራ ነው እየሰሩ ያሉት፣ ራሳቸው ሙሉ በሙሉ ያስተዳድራሉ። የፌዴራል መንግስቱ በስም ብቻ ነው የሚባል ነገር አለና አሁን እነዚህን ነገሮች ማብራሪያ ቢሰጡ አመሰግናለሁ።
ጠቅላይ ሚኒስትር፣ ሰላም ሰይፉ ከአሃዱ ሬዲዮ። ወደ አዲስ አበባ ጉዳይ ልመልሶት ነው። በብዙዎች ጉዳይ ላይ አስተያየት ከመስጠት በተቆጠቡበት ወቅት ላይ ስለ አዲስ አበባ ከረር ያለ ነገር የተናገሩበት መድረክ ነበረ። ከዛም ባለፈ ደግሞ የተለያዩ ሰበቦችን መነሻ ናቸው ብዬ አስባለሁ። በአዲስ አበባ ጉዳይ ላይ የተለያዩ ይፋ የተደረጉ ቪዲዮዎች፣ መረጃዎች ከመታወቂያ አሰጣጥ ጋር በተገናኘ የአዲስ አበባ ነዋሪ በከተማ አስተዳደሩ ላይ እምነት የማጣት ስሜቱም ለዚህ ነገር መባባስ ምክንያት ነበርና እዛም ላይ የአስተያየት ሲጨመር ከዛም ልፍ ብሎ ደግሞ ፓርቲዎች እንደ ፓርቲም ሳይሆን መንግስት መንግስት የሚልም ጭምር መግለጫ የሰጡበትም ሁኔታ ሁኔታውን ያባባሰው ይመስላልና ይህንን ነገር እስከ ማስተካከል አኳያ አንደኛው ጥያቄ ነው። ሌላው በአዲስ አበባ ጫፍና ዙሪያ ላይ የተሰሩ የጋራ መኖሪያ ቤቶች ዕጣ ፈንታ ምንድን ነው? የኮየ ፈጬ ባለ እጣ የሆኑ ሰዎች የሆነውን ነገር ይታወቃልና የከተማ አስተዳደሩም በጋዜጣም ጭምር ለማተም ይህንን ነገር የዘገየበት አጋጣሚ አለ። በሁኔታዎችም ላይ ማብራሪያ እየተሰጠበት አይደለም። የዚህ ጉዳይ መጨረሻ ምንድን ነው? አመሰግናለሁ።
ክቡር ጠቅላይ ሚኒስትር አመሰግናለሁ። ግሩም ጫላ CGTN። ባለፈው አመት በርካታ ሪጅኑን በሞላ ጎብኝተዋል። ብዙ የሚባሉ ስምምነቶች ተፈርመዋል። አብዛኞቹ ሰላም ላይ የሚሰሩ ናቸው። እርስዎ የኢጋድ ሊቀመንበር ኖት። አሁን እርስዎ የዘረጉትን ያንን relationship ማስቀጠሉ ላይ ምን ተሰርቷል ባለፈው አመት ለማለት ነው የመጀመሪያ ጥያቄ። ሁለተኛ ቻይናን በተመለከተ አሁንም ቢሆን foreign direct investment ን በተመለከተ ትልቁ ሀገር ቻይና ነው ለዚህ ሀገር። ነገር ግን ከቻይና ዲፕሎማቶችም ጭምር ያ መጀመሪያ እርስዎ ወደ ስልጣን ሲመጡ የነበረው ስጋት ከኛ ይሄ administration እየሸሸ ነው፣ ልቡ እየራቀ ነው የሚለው ነገር አለና ከቻይና ጋር የኢንቨስትመንት relationship ኡ ምን ደረጃ ላይ ነው ያለው? የእርስዎ አቋም ምንድን ነው በዚህ ላይ ክቡር ጠቅላይ ሚኒስትር? አመሰግናለሁ።
አመሰግናለሁ። ሰላማዊት ካሳ ከፋና ቴሌቪዥን። መጨረሻ ላይ አቶ ግሩም አንስቶታል በተወሰነ መልኩ ወደ ቀጠናዊ ጉዳዮች ልውሰዶትና ከጎረቤት ተኮር የሆኑ በርካታ ዲፕሎማሲያዊ ስራዎች ሲከናወኑ ነበር እና እነዚህ ቀጠናዊ ትብብርን መነሻ ያደረጉ ስራዎች ባለፈው አንድ ዓመት ለኢትዮጵያ የነበራቸው ትርጉም ጠቅላላ አድርጎ ቢገልጹልን የሚል ሀሳብ አለኝ። ከዛ ባለፈ ዲያስፖራውን ለማሳተፍ በርከት ያሉ ስራዎች ሲከናወኑ ነበረ። የእርስዎም የተለያዩ ጉብኝቶችም ጭምር ማለት ነው። ዲያስፖራ Trust Fund ን አሁን ዳግም ለማነቃቃት ምን ምን ሀሳቦች አሉ? የሸገርን ማስዋብ ፕሮጀክትንም ጭምር እንዲደግፉ ለማድረግ በዲያስፖራ በኩል ያለውን ተሳትፎ ምን አይነት ሀሳቦች አሉ የሚለውን ቢገልጹልን ብዬ አስቤያለሁ። ከዛ ባለፈ ግን የመጨረሻ ጥያቄም ነኝና ያለፈው አንድ ዓመት ላይ በርካታ ፖለቲካዊ ሁነቶች ነበሩበት። ሰመሪ በርካታ ሁነቶችን አይተናል እና እርስዎ ወደ አስተዳደር ከመጡ በኋላ የነበረውን የኢትዮጵያን የፖለቲካ ሁኔታ እንዴት ይገልጹታል? አመሰግናለሁ።
እሺ፣ አመሰግናለሁ። የመጀመሪያው የውጭ ግንኙነት በሚመለከት የተነሳው ጥያቄ ባለፈው አንድ ዓመት እጅግ የተሳካ የሚባል የውጭ ግንኙነት ስራ የሰራንበት ዓመት ነው። በጎረቤት ሀገራት ብቻ ሳይሆን አሜሪካን ብቻ ብንወስድ ለመላው አፍሪካ የምታደርገውን ድጋፍ የቀነሰችበት ለኢትዮጵያ ብቻ የጨመረችበት ዓመት ነው። ቻይናን በኋላም የተነሳው በርካታ commercial loan ወደ concessional ያስተካከለችበት ብቻ ሳይሆን በርካታ grant ኦች የሰጠችበት፣ የኢትዮጵያ ኢኮኖሚ ወደ ኋላ እንዳይመለስ ቁርጠኛ አቋምና ድጋፍ ያደረገችበት ዓመት ነበር። ቻይና ከኢትዮጵያ ጋር ያላት ግንኙነት በግለሰቦች ወደዛ ወደዚህ የሚል አይደለም፣ ጠንከር ያለ ነው። ጠንክሮ ይቀጥላል። የሚያሰጋም የሚያጠራጥርም ጉዳይ የለውም። የቻይና መንግስትም ከፍተኛ ድጋፍ እያደረገ ነው። የአዲስ አበባን የማስዋብን እንኳን ብቻ ብንወስድ ትልቁን ድጋፍ እስካሁን ያደረገው የቻይና መንግስት ነው። ያም grant ነው፣ እርዳታ ነው። እና የቻይና መንግስት ትናንትም እየረዳ የነበረ፣ ዛሬም ከፍተኛ ድጋፍ እያደረገ ያለ፣ ወደፊትም ግንኙነት ተጠናክሮ እንደሚቀጥል ነው እኔ የማስበው። ግን ዲፕሎማሲውን በሚመለከት አሜሪካና ቻይና ብቻ ሳይሆን አውሮፓ ውስጥ በነበረን ግንኙነት ጀርመንን ብንወስድ በቅርቡ በጥቂት ቀናት ወይ ሳምንት ውስጥ ያውጃሉ ብዬ እጠብቃለሁ። ጀርመን ለኢትዮጵያ የምታደርገውን ድጋፍ አሻሽላለች። ስካንዲኔቪያን ሀገራት አብዛኛዎቹ አሻሽለዋል። ጣሊያን፣ ፈረንሳይ የምታውቁት ነው። ሁሉም የአውሮፓ ሀገራት እስካሁን ሲያደርጉ የነበረውን ድጋፍ አሻሽለዋል። የኢትዮጵያን ሪፎርም ለማገዝ EU እንደ ተቋምም በተናጠል እያንዳንዱ ሀገርም ከፍተኛ ድጋፍ በብድርም በ grant ም በእርዳታ መልክ ከፍተኛ ድጋፍ እያደረጉ ነው። ዲፕሎማሲያዊ ግንኙነቱ በዕዳ ጫና ለመበደር ፈልጋ መበደር ባልቻለች በነበራት ከሰብአዊ መብት አያያዝ ጋር ጥቁር እሳቤ የነበራት አገር ስሟን መቀየር፣ ኢኮኖሚዋን ማሻሻል፣ የግል ሴክተር ደፍሮ እንዲመጣና invest እንዲያደርግ የማስቻል ስራ ነው የተሰራው። በሄድንበት ሁሉ እጅግ ትርፋማ ነበር። አንድም ቦታ ጠይቀን ድጋፍ ሳናገኝ የተመለስንበት ዓለም የለም። ከአውሮፓም፣ ከአሜሪካም፣ ከቻይናም፣ ከመካከለኛው ምስራቅም ባልተለመደ ሁኔታ ከፍተኛ ድጋፍ አግኝተናል። ከዓለም አቀፍ ተቋማት የሚወሰን እንደሆነ World Bank ብቻ 1.7 ቢሊዮን ዶላር ሪፎርሙን ለማገዝ ሰጥቶናል። ስለዚህ አጠቃላይ ዲፕሎማሲው በጣም የተሳካ የሚባል ነው። የኢትዮጵያን ገጽታ በብዙ መልክ የቀየረ፣ የዓለም ሚዲያና የዓለም ፖለቲከኞች ኢትዮጵያ ኢትዮጵያ ያሉበት ዓመት ነበረ። ይህን ስኬት ማስቀጠል የሁሉም ኢትዮጵያውያን ኃላፊነት ይሆናል። ኤርትራን በሚመለከት የተለየ ስምምነት አላደረግንም። መንግስታት ሁለት አይነት ስምምነት ያደርጋሉ። አንደኛው ጥቅል የሆነ መግባቢያ ሰነድ ይፈራረማሉ። ሰላማችን በጋራ እንጠብቃለን፣ እንደዚህ እናደርጋለን የሚል ጥቅል ስምምነት። ኤርትራ ጋር አስመራ የተፈራረምነው የመጀመሪያው ስምምነት በይፋ በ website እንደተለቀቀውም ሰላምንና የጋራ አብሮነትን በሚመለከት ጥቅል ስምምነት ተስማምተናል። ሳኡዲ ላይ exactly እሱን የደገመ ነው። አዲስ ነገር የለም። አዲስ ፍርም አልተፈራረምንም። ብዙ ጊዜ እዚህ ተፈራረሙ እዛ ተፈራረሙ የሚባል ነገር ስለሚነሳ በዛው ግልጽ ለማድረግ ነው። አሁን ግን በኤርትራና ኢትዮጵያ መካከል ministerial commission ተቋቁሞ ንግድን፣ ሌላ diplomatic ግንኙነትን፣ ወታደራዊ ግንኙነትን በሚመለከት በርካታ ጥናት የተጠና ነው። ያ ሲፈረም እሱ ነው ለካቢኔ ለፓርላማ የሚቀርበው ዝርዝር የሆነ ኢትዮጵያ ይህን ታደርጋለች፣ ኤርትራ ይህን ታደርጋለች የሚል። ከዛ ውጭ እስካሁን የተሰራው ስራ የነበረውን ጥላቻ፣ የነበረውን ቂም፣ የነበረውን መራራቅ ወደ ሰላማዊ መንገድ የማምጣትና በሰከነ መንገድ ለመወያየት መዘጋጀት ነው። ከዛ አልፎ ህዝቡም እንዲገናኝ ማድረግ ነው። UAE ም በሚመለከት የተለየ ስምምነት አልተፈራረምንም። UAE በለገሃር ወደ 50 ምናምን ቢሊዮን የሚጠጋ ኢንቨስትመንት ያካሂዳሉ። እሱም በሚመለከት አንድ በብድርና እርዳታ በ normal ስምምነት ያገዙን ነገር ካልሆነ በስተቀር የተለየ ስምምነት አላደረግንም። ግን UAE፣ ሳውዲ አረቢያ፣ ካታር፣ ሌሎቹም የመካከለኛው ምስራቅ ሀገራት ሪፎርሙን ልክ እንደ አውሮፓ ሀገር ከፍተኛ ድጋፍ አድርገዋል። የተለየ ብዥታ ካለ more እርስዎ ግልጽ ያደርጉልኛል። ግን የተለየ ነገር የለም። ለፓርላማ የሚሄድ ነገር ማስቆም የሚችል መንግስት አይደለም ኢትዮጵያ ውስጥ ያለው። ማንኛውም ነገር ግልጽ ሆኖ ተወያይተንበት ፓርላማ መሄድ ሲያስፈልገው ፓርላማ፣ ህዝብ ማወቅ ሲገባው ለህዝብ የሚያሳውቅ መንግስት ነው ያለውና ከፓርላማ ሳይሄድ መፈጸምም ስለማይቻል ብድር እንኳን ብንበደር ፓርላማ ካላጸደቀው ያንን ብድር መጠቀም አይቻልም።
እና እንደዚህ አይነት ስጋት ካለ በዚያው ልክ ቢስተካከል ጥሩ ነው። አዲስ የተለየ የሚያሰጋ ነገር ስላልተደረገ። የፌዴራል መንግስት ጉልበት አጥቷል ወይም ተዳክሟል የሚል ሀሳብ መነሻው ምንድን ነው? በምንድን ነው የሚለካው የፌዴራል መንግስት መዳከሙ የሚለውን ማየት ጥሩ ነው። የፌዴራል መንግስት ገለልተኛ ተቋም የለውም። የፌዴራል መንግስት professional ስብስብ ኖሮት የብሔር የሃይማኖት ምናምን ጉዳይ ሳያይ ስራውን ብቻ የሚሰራ ሙያተኛ የለውም ከሆነ ኢትዮጵያ መንግስት ጠንክሮ አያውቅም ማለት ነው። በዘመን መካከል ትልቁ የመንግስት ድክመት ተቋም መገንባት ስለሆነ በዚህ ዘመን ጠንካራ ተቋም ነበረን፣ በዚህ ዘመን ፈረሰ የሚባል ነገር የለም። የሆነ በስልጣን ላይ ያለ ኃይል ያስቀመጠው ስብስብ እንጂ ኢትዮጵያውያንን በኩል የሚዳኝ ተቋም ኢትዮጵያ ውስጥ ተገንብቶ አያውቅም። ቢገነባ ኖሮ እሱ ላይ ስለምንሰራ አንቸገርም። ስለዚህ በዚህ ሂሳብ ከሆነ የሚመዘነው መቼም ጠንካራ መንግስት ኖሮን አያውቅም። ሁለተኛ፣ አንድ ዓመት ሙሉ ዲፕሎማሲ ላይ ከጎረቤትም ከሩቅም ጠንካራ ስራ ሊሰራ ያልቻለ መንግስት ነው ከሆነ ቅድም እንዳነሳሁት መቼም ተሰርቶ የማያውቅ፣ እዚያ ጫፍ ደጋፊ እዛ ጫፍ ተቃዋሚ የሚባለውን ባጠፋ መልኩ ለሁሉም ዓለም ገለልተኛ ታሪክ ያለንና በታሪካችን የምንኮራ በዚያ ልክ የምንግባባ መሆኑን የገለጥንበት ጥንካሬያችን ዓለም በሙሉ የመሰከረበት ዓመት ነው። በክልል ጉዳዮች ወረዳ ሹሙ ወረዳ ትሹሙ፣ ሰው ሲጋጭ ፖሊስ አስገቡ አታስገቡ አላለም ከሆነ ሪፎርም ያስፈለገው እኮ ለሱ ነው። በ constitution ኑ መሰረት የፌዴራል ስርዓት ስለሆነ ክልሎች ማድረግ የሚገባቸውን እንዲያደርጉ፣ የፌዴራል መንግስት ደግሞ በልኩ ስራውን እንዲሰራ ማድረግ ነው። የፌዴራል መንግስት ተዳክሟል ብሎ የሚደሰት ኃይል ካለ የውጭ ወራሪ ከመጣ እንጠቃለን የሚል ነገር ነው የተናገረ ያለው ማለት ነው። በሌላ መንገድ ያን ለመከላከል የሚያስችል የመከላከያ ኃይል መገንባታችን ይታወቃል። እኛ ከክልሎች ጋር ያለን intervention በትዕዛዝ እንዲመሰረት አንፈልግም፣ በህግ እንዲመሰረት እንፈልጋለን። ፌዴራል መንግስት ቅድም እንዳነሳሁት በየትኛውም ክልል ያልተከለከለ ሉዓላዊ ስልጣን አለው። የፌዴራል መንግስት የማይገባባቸውና ክልል ሊሰራቸው የሚገባቸው ጉዳዮች ደግሞ አሉ። በእነዚያ ጉዳይ መግባት አለበት ብዬ ወደፊትም አላምንም። ለምሳሌ ክልል ውስጥ ጸጥታ ችግር ሲያጋጥም የክልሉ መንግስት ያን ጸጥታ ማስተካከል አለበት። የፌዴራል መንግስት ጥያቄ ሳይቀርብለት ዘሎ መግባት አይገባውም። ጥያቄ ሳይቀርብለት ብቻ ደግሞ ሳይሆን ሰዎች የሚጎዱብን ከሆነ ክልሉ ያን ማስቆም ካልቻለ constitution የሰጠን right አለ፣ ያን ተጠቅመን እንገባለን ማለት ነው። ህግን ሳንከተል የምናደርጋቸው ነገሮች ግን ጥንካሬ የሚያሳዩ አይደሉም። ጥንካሬያችን በወታደራዊ፣ በዲፕሎማሲ፣ በኢኮኖሚ መገለጥ አለበት። ከዛ አንጻር ቅድም ልገልጽ እንደሞከርኩት የፌዴራል መንግስት እንዲያውም ገለልተኛ ተቋማት ለመገንባት ጥረት የጀመረበት ጊዜ ነው ቢባል ነው የሚሻለው። በየትኛው ጉዳይ ነው የፌዴራል መንግስት ተዳከመ ተብሎ የሚነሳው አላቅም። አንዳንዴ ግን ክስ ይነሳል። ለምሳሌ ሶማሌ ክልል ወታደር አሰልጥኖ ተዘጋጅቶ እስከ መገንጠል የሚሄድ ጉዳይ ሲያነሳ በጥቂት ሳምንታት ፌዴራል መንግስት ሲያመክነው በማይገባው የክልል ጉዳይ ውስጥ ገብቶ አመከነ ይባላል። ወይም በሌሎች ክልሎችም እንደምታውቁት ማለት ነው። መግባት በሚገባው ደረጃ ኢትዮጵያን ኢትዮጵያ አድርጎ በማስቀጠል ጉዳይ ላይ የፌዴራል መንግስት በየትኛውም ሰከንድ ይገባል። ነገር ግን የክልሎችን ስልጣን ለመደፍጠት ከሆነ ደግሞ እሱ ሪፎርም አይደለም፣ ለውጥ አይደለም። በተሰጠን ስልጣን ልክ መስራት ይኖርብናል። በዚሁ አግባብ ቢታይ ጥሩ ይመስለኛል። አዲስ አበባን በሚመለከት ከረር ያለ ንግግር ተናግረሃል። መታወቂያ ኮዬ ፈጬ፣ አጠቃላይ አዲስ አበባን በሚመለከት ያለው ሁኔታ የተነሳው ሁለተኛው ጥያቄ፣ እኔ በብዙ ጉዳዮች ላይ ፖለቲከኞች፣ አክቲቪስቶች ወይም ወጣቶች በፌስቡክ በንግግር በቁጣም መልክ ቢሆን ሲናገሩ መታገስ ይሻላል ብዬ የማምን ሰው ነኝ። ምክንያቱም ለረጅም ጊዜ ታፍነዋልና እንዲናገሩ ብናደርጋቸው ቢወጣ ቀስ እያለ ይሰክናል ብዬ ስለማምን የብዙዎቹን ሀሳብ በዚህ አንጻር ነው የማየው። በአዲስ አበባ ጉዳይ ላይ እውነቱን ለመናገር እኔ ያልተመቸኝ መፈንቅለ መንግስት የሚመስል ጉዳይ ስለሆነ ነው። የአዲስ አበባ መንግስት የለም፣ እኔ ነኝ መንግስት ተመርጫለሁ የሚል group ካለ የፌዴራል መንግስትም የለም። Because የፌዴራል መንግስት ያቋቋመውን team ያልተቀበለ እንደሆነ የፌዴራል መንግስትም የለም ማለት ነው። ይሄ ትክክል አይደለም። በተደጋጋሚ ተናግረናል። መንግስት እና ህገ መንግስት ያለበት ሀገር ነው። በዚያ ህግ ስር በጣም በትዕግስት ማየት የሚገባንን ነገር አይተን መጻኢ ነገራችን እየሰራን ካልሄድን በስተቀረ ይሄ በሆኑ group ኦች መኪና እያስቆሙ መዝረፍ፣ ከዚያ ደግሞ ይሄኛው መንግስት ይሄኛው ወረዳ ትክክል አይደለም ይነሳልን የሚል እስከ አዲስ አበባ ድረስ ከሄደ በከፍተኛ ደረጃ አደጋ ውስጥ ያስገባናል። ያ ትክክል ስላልነበረ እንደተባለውም በተባለው ልክ ተገልጧል። ይሄን በምናደርገው የወደፊት ንግግር እናስተካክላለን ብዬ አስባለሁ። በተለይ ደግሞ የኢትዮጵያን አንድነት ለማስጠበቅ ለኢትዮጵያ ሕዝቦች እኩልነት ብዙ ዋጋ የከፈሉ፣ የተከራከሩ፣ የጻፉ፣ የታሰሩ ሰዎች የኢትዮጵያን ሁኔታ አደጋ ውስጥ የሚያስገባ ጉዳይ ውስጥ ሲሳተፉ expectation ኑ በራሱ ቁጣ ይቀሰቅሳል። አንዳንዱ ሲናገር ብዙም expect ላይደረግ ይችላል። አሁን ባለው ሁኔታ ለኢትዮጵያ አንድነትና ብልጽግና የሚታገሉ ሰዎች የትኛውም ፓርቲ ቢሆኑ በከፍተኛ ደረጃ ጥንቃቄ ማድረግ ያለባቸው በ emotion ወደ ጥግ የሚሄደውን ኃይል የሚያጠናክር ስራ መስራት የለባቸውም። ያን ከሰሩ ለመያዝ ያስቸግራል። ይሄ ትውልድ በጥቅሉ ባለፉት 30 ዓመታት የነበረው ትውልድ ስለ ራሱ ብቻ እየተነገረው ያደገ ነው። የራስን ዋጋ እንጂ የጎረቤት ዋጋ ያልተገነዘበ ትውልድ ነው። አንተ ታሪክህ፣ ማንነትህ ብቻ ደግሞ ሳይሆን የተጎዳህ፣ የተገረፍክ፣ የተቀማህ የሚል ሮሮም የተነገረው ትውልድ ነው። ትንሽ ምልክት ሲያይ ቶሎ ወደ ጸብና ግጭት ሊገባ ይችላል። የኢትዮጵያን ሕልውና ማስቀጠል የምናስብ ሰዎች ይህ ችግር የወረስነው መሆኑ ገብቶን በከፍተኛ ትዕግስት ትውልዱንም እየቀረጽን አዲስ ትውልድ እንዳይበላሽ ካልሰራን በስተቀረ አደጋ ውስጥ ስለሚያስገባን የሆነ ነገር ነው። ከዛ በመለስ ግን እነዚያ ግለሰቦች ባነሱት ሀሳብ፣ በሚያራምዱት አቋም ምንም አይነት issue የለኝም። ለመነጋገር፣ ለመወያየት፣ ችግር ካለ ለማስተካከል ክፍት ነው ቢሮዬ፣ ችግር የለብኝም በሱ። ማንኛውም ኃይል ግን አሁን አዳማ ላይ 5,000 ሰው ሰብስቤ የአዳማ ገዢ ነኝ የሚል ኃይል ከተፈጠረ ይሄ አደገኛ ነገር ነው። ምርጫ በራስ ማካሄድ አይቻልም። ራስ አስመራጭ፣ ራስ ተመራጭ ተኩኖ ተወካይ ነኝ አይባልም። ይሄ የዲሞክራሲ ባህል አይደለም። ምርጫ የሚፈልግ ሰው ይወዳደራል፣ ይመዘገባል። ከዛ በኋላ ምርጫ ቦርድ ይመርጣል። ሲመርጥ ምንም ችግር የለም። እየቀደምን ግን የማይገባ ምልክት ማሳየት የለብንም። ይሄ ምልክት ሰዎቹ መጥፎ intention ስላላቸው ብቻ ሳይሆን ብዙዎች እንደዛ እንዲያደርጉ ስለሚያደርግና ስለሚያበላሽ የሆነ ጉዳይ ነው። መታወቂያን በሚመለከት እና ሰፋ ሲል የአዲስ አበባን demography ለመቀየር ኦዲፒ ይሰራል የሚል ሀሳብ በሚመለከት በመጀመሪያ ደረጃ መታወቂያ ውሸት ነው። በአዲስ አበባ ከክፍለ ከተማ በላይ ባሉ ኃይሎች ግምገማ አካሂደን ነበር በቅርቡ፣ እውነት ከሆነ ብለን። በመሰረቱ ውሸት ነው ሀሳቡ። ሁለተኛው ግን ስትፈልጉ የፌዴራል መንግስት ተዳክሟል by implies አቅም የላችሁም ማለት ነው ሀሳቡ። በሌላ መንገድ ደግሞ በጣም sophisticated የሆነ engineering ማድረግ ትችላላችሁ የሚል የሚቃረን ሀሳብ ነው። አዲስ አበባ ውስጥ አሁን ያላትን ማንነት እቺ ከተማ ለመያዝ 125 ዓመት ነው የፈጀባት። ከተቆረቆረች 125 ዓመት በተለጣጠፉ ነገሮች ነው የአሁን ማንነቷን የያዘችው። እኔ አንድ ዓመት ሳይሞላ ያንን ነገር መቀየር የሚያስችል ብቃት ካለኝ የኢትዮጵያ ችግር ገደል ገባ ማለት ነው። በአንድ ዓመት ይሄንን ጉዳይ ወደሚባለው ደረጃ መቀየር ቀላል ነገር ተደርጎ መወሰድ የለበትም። ቢታሰብ ቢፈለግ እንኳን እንደው ዝም ብሎ በዋዛ የሚደረግ አድርጎ ማሰብ ተገቢ አይደለም፣ ተገቢ አይደለም። ሁለተኛ ከዛ ጋር ተያይዞ የሚወጡ ቪዲዮዎችም ስላሉ የኦሮሚያ ክልል ሰዎች ከሶማሌ የተፈናቀሉት ከለውጡ በፊት ነው። ሁላችሁም እንደምታውቁት ከለውጡ በኋላ አይደለም። ከለውጡ በፊት ሲፈናቀሉ ኦሮሚያ ያኔ ኦሮሚያም ኦዲፒም ለውጥ ለማምጣት የሚታገል ፓርቲ ስለነበረ መላው የኢትዮጵያ ሕዝብ ያንን ችግር ተባብሮ እንዲፈታለት ጥሪ አቅርቧል። የተፈናቀሉ ሰዎች ለሁሉም የኦሮሚያ ከተማ ኮታ ተሰጥቷል።
ጅማ፣ ሻሸመኔ የፈለጋችሁበት ብትሄዱ ኮታ ተሰጥቷል። ለእነዚህ ሰዎች ማቋቋሚያ እንዲሆን ማን ሰራው? አማራው፣ ጉራጌው፣ ትግሬው፣ ሁሉም ሰው አምስት ቤት፣ ሶስት ቤት፣ አራት ቤት እያለ ለነዛ ዜጎች ቤት ሰራ። ያኔ የኦሮሞ ሰዎች ከሶማሌ ሲፈናቀሉ ዘር ሳይለይ አብሮት የቆመ ኦሮሞ ብቻ ሳይሆን መላ ኢትዮጵያ ነው። እሱን ጉዳይ ተፈናቃዮቹ ያውቁታል። ማን እንደሰራላቸው፣ ማን እንደቀለባቸው ያውቁታል። በጋራ ያደረግነው ጉዳይ ነው። ያኔ ጥቂት ምናልባት 6,000፣ እርግጠኛ አይደለሁም፣ ለአዲስ አበባ የተሰጠ ኮታ ያለ ይመስለኛል። አዲስ አበባም ልክ እንደ ሌሎች ከተሞች እነዛን ተፈናቃዮች ቆርቆሮ ቤት ሰርቶ እንዲያስቀምጥ፣ ያን በሚመለከት በኋላ ከተማ ጋር ተያይዞ ለተነሳው ጥያቄ ምላሽ ሲሰጡ የኦሮሚያ ክልል ርዕሰ መስተዳድር wrongly የተወሰደውን ሀሳብ አሁን እዚህ መግለጥ የምፈልገው ኦዲፒ የሚታገለው አርብቶ አደር ኦሮሞዎች፣ አርሶ አደር ኦሮሞዎች ከተሜ እንዲሆኑ ነው። እዚህ ጋር ጥያቄ ያለው ሰው ካለ መነጋገር ይቻላል። አዲፒ የሚነጋገረው አርሶ አደር አማሮች ከተሜ እንዲሆኑ ነው። TPLF የሚታገለው አርሶ አደር ትግራዮች ከተሜ እንዲሆኑ ነው። የሶማሌ፣ የአፋር ፓርቲዎች የሚታገሉት አርብቶ አደር ዜጎቻቸው ከተሜ እንዲሆኑ ነው። ምን ማለት ነው? በአቅራቢያቸው ጤና ጣቢያ እንዲኖር፣ መንገድ እንዲኖር፣ ስልክ እንዲኖር፣ በቀላሉ የሰለጠነ የአኗኗር ስርዓት እንዲኖራቸው ማስቻል ነው። ይሄ የሁሉም ፓርቲ ዓላማ ነው። ብዥታ አያስፈልግም። እዚህ ጋር 85% አርሶ አደር በፈጠነ ቁጥር ከተሜ እያደረግን መሄድ እንፈልጋለን። That include ኦሮሞ ማለት ነው። አንድ ሁለተኛ፣ ኦሮሚያ አዲስ አበባ ብቻ ሳይሆን በሁሉም ከተሞች፣ ኦሮሚያ ውስጥ ባሉ ከተሞች፣ ብዙ ጊዜ አዲስ አበባ ይነሳል፣ ግን ጅማም ብንሄድ፣ ነቀምትም አምቦም ብንሄድ ኦሮሞ ብቻ አይኖርበትም። በርካታ ጉራጌዎች፣ አማራዎች፣ ትግሬዎች፣ የተለያዩ ብሔር ብሔረሰቦች ይኖሩበታል። ወደ ውጭ እየወጣ ከብት እያረባ ወይም እያረሰ የሚኖረውን ሰው የአኗኗር ዘዬውን መቀየር ያስፈልጋል የሚል የድርጅታችን ጽኑ አቋም ነው። ያ ማለት ግን ኦሮሞን ከተሜ እያደረግን ሌሎቹን ደግሞ አርብቶ አደርና አርሶ አደር ማድረግ ነው የሚል ሀሳብ ግን ኦዲፒ የለውም፣ በፍጹም የለውም። አንዳንዱን ነገር በተንሻፈፈ መንገድ ማየት ተገቢ አይደለም። ፖለቲካ center ነው ከተማ፣ የሀብት center ነው፣ የእውቀት center ነው። ህዝቦቻችን እያሰለጠን ማድረግ አለብን የሚለው ሀሳብ የድርጅታችን አቋም ነው። አዲስ አበባ ላይ ኦሮሞ እያበራከትን ሌላውን ማሳነስ የሚል ጉዳይ ግን አስበንም አናቅም፣ አድርገንም አናቅም፣ ወደፊትም አናስብም። ለምን? እንደሚታሰበው ቀላል ጉዳይ ስላልሆነ ማለት ነው። የሚፈልግ ግለሰብ እንኳ ቢኖር እንደዛ ቀላል ነገር አይደለም። በሚሊዮን የሚቆጠር ሰው አምጥቶ ማኖር አይቻልም። ይሄ እኮ ሚስጥር ምናምን አያስፈልግም። የኦሮሚያ ክልላዊ መንግስት ለ100,000 ሰው ቤት ተከራይቶ፣ የሚበላ አቅርቦ፣ ስራ አቅርቦ አዲስ አበባ ማስገባት ከፈለገ የሚከለክለው ህግ የለም። አዲስ አበባ ለመሆን 2 ዓመት መኖር ነው የሚያስፈልገው። 2 ዓመት ኖሮ መታወቂያ ያለው ሰው አዲስ አበባ ዜጋ ነው። ልክ አሜሪካ 5 ዓመት የኖረ ሰው በተለያየ case citizen እንደሚሆነው አሜሪካ ውስጥ፣ ከዚያም ለምርጫ እንደሚሮጠው ማለት ነው። ሚኒሶታ ላይ የሶማሌ ዜግነት ያላት ሴት ተመርጣ ታውቃላችሁ አይደል? የሶማሌ ዜግነትን ሚኒሶታ ላይ የመረጡ ሰዎች፣ የመረጡ ኢትዮጵያውያን አዲስ አበባ ላይ ያ ልምምድ ያስፈልጋል ብሎ ማስተማር ነው ያለባቸው እንጂ ከዚያ የተቃረነው ሀሳብ ትክክል አይደለም። አዲስ አበባ ላይ ሁሉም ኢትዮጵያዊ ቀና ብሎ መሄድ አለበት። ሁሉም ኢትዮጵያዊ ሰርቶ መኖር አለበት። ሁሉም ኢትዮጵያዊ አንዱ ለአንዱ ጋሻ መሆን አለበት። ኦሮሞን ብቻ የሚጠቅም ስራ የሚሰራ ኃይል ካለ እርግጠኛ ነኝ ይፈርሳል። የጊዜ ጉዳይ ነው። አማራን ብቻ የሚጠቅም ወይም ጉራጌን ብቻ የሚጠቅም አይጠቅመንም። ኢትዮጵያውያን በሙሉ በእኩል የሚጠቀሙበት ስርዓትና ከተማ መፍጠር አለብን። ይሄ የብዙ ህዝብ አጀንዳ ነው። ጥቂቶች ግን የማይታረቁ ትርክት እያነሱ እንድንጨቃጨቅ ይፈልጋሉ። ይሄ አያስፈልገንም። አሁን የሚያስፈልገን ህግና ህግን ተከትሎ ከተማችንን ማሸጋገር ነው የሚል ሀሳብ መያዝ ያስፈልጋል። ኮዬ ፈጬን በሚመለከት በቅርቡ እዛ የወጣውን እጣ በሚመለከት አዳማ ላይም ሌሎች ከተሞችም አምቦ ላይም ኮንዶሚኒየም ሲሰራ ለኦሮሞዎች ብቻ ተብሎ እጣ አይወጣም። ያው እንደምታውቁት ባህር ዳርም ሲሰራ ለአማራዎች ብቻ አይባልም። እዚህ ኮዬ ፈጬ ላይ እጣ የደረሳቸው ሰዎች ኢትዮጵያውያን ናቸው።
ኦሮሞ ናቸው፣ አማራ ናቸው፣ በዝርዝር ባላቅም ግን ኢትዮጵያውያን ናቸው። ኢትዮጵያውያን ብቻ ሳይሆኑ በጣም ድሃ ኢትዮጵያውያን ናቸው እንጂ ከእናንተ መካከል ኮዬ ፈጬ የደረሰው ሰው ቢኖር ለመሄድ ፈቃደኛ የሚሆን ያለ ሰው አይመስለኝም። ሰው የሚፈልገው እዚሁ ፒያሳ፣ እዚሁ መርካቶ ቅርብ ሆኖ ወጣ ብሎ ቃሪያ ገዝቶ፣ ወጣ ብሎ ጎመን ገዝቶ መኖር ነው እንጂ መኪና ሳይኖረው ባልተሟላ መሰረተ ልማት ኮዬ ፈጬ መሄድ የወሰነ ሰው ካለ ምርጫ ያጣ ሰው ብቻ ነው። ይሄን ገዝቶ ብቻ ሳይሆን ረድተነውን ብናኖረው እኛ ሆነን ነው እንጂ የሚገባ ነገር ነው። ይሄ ድሃን በሚያጠቃ መንገድ ስራው እንዳይሰራ በጥንቃቄ መሄድ ያስፈልጋል። ጥያቄ ሊነሳ አይገባም እዚህ ጉዳይ። ነገር ግን ወሰን ይነሳል። የኦሮሚያ ነው የአዲስ አበባ ነው የሚል ጥያቄ ይነሳል። ይሄ ወሰን ድንበር ማለት አይደለም። ድንበር ማለት አይደለም። ልክ በአሜሪካን ሀገር ቨርጂኒያ፣ ሜሪላንድ ያሉ ሰዎች ከዋሽንግተን እየወጡ እንደሚኖሩት አሁንም ዛሬ ለገጣፎ CCD የሚባለው real estate ብትሄዱ ኦሮሞ ብቻ ነው እንደዛ ያለው። በጣም ኢትዮጵያዎች አሉ፣ የአማራ ግቢ ስለሆነ። ቡራዩ ላይ ብዙ ሰዎች አሉ፣ ሰበታ ብዙ ሰዎች አሉ። አዲስ አበባ እየወጡ እየገቡ ይሰራሉ። ኮዬ ፈጬ የሚያርፈው ኦሮሚያ ላይ ከሆነ እነዚህ ድሃዎች እዛ እየኖሩ ሊሰሩ ይችላሉ። ችግር አይደለም። ይሄ ከነሱ ዕጣ ጋር የሚያገናኘው ጉዳይ አይደለም። ጉዳዩን በሚመለከት ግን ለምን ኮሚቴ ተቋቋመ? የወሰን ኮሚሽን እያለ ለምንድን ነው የተለየ ኮሚቴ የተፈጠረው የሚል ጥያቄም ይነሳል። ይሄ ጉዳይ በሁለት መንገድ ብናየው ጥሩ ነው። ለምሳሌ በትግራይና በአማራ መካከል የራያን ጥያቄ የወሰን እንደሆነ የአማራ ክልል እያነሳ ያለው ጥያቄ ራያ ከዚህ ቀደም የወሎ ክፍለ ሀገር ስለነበረና አማሮች የሚኖሩበት ሀገር ስለሆነ ወደ ትግራይ መሄድ አይገባውም ነበረ። መቼ? በ constitution ኑ፣ በፌዴራል ስርዓቱ እንጂ ፌዴራል ስርዓቱ ካካለለ በኋላ ትግራይ እያለፈ ቀበሌዎች እየወሰደብኝ ነው አይደለም ጥያቄው። ወይም የሲዳማን ጥያቄ ብንወስድ የሲዳማ ሕዝብ የራሱ ክልል መፍጠር ሲችል በህገ መንግስቱ መሰረት ያ እንዳይሆን ሲሆን ቆይቷል። ክልል እንሁን ነው እንጂ የፌዴራል ስራ ከተፈጠረ በኋላ የሲዳማ ክልል የተሰጠውን ቦታ ሌሎች ኃይሎች ወስደውታል አይደለም። አዲስ አበባን በሚመለከት የሚነሳው ጉዳይ ግን በሁለተኛ ማየት የሚገባን በአዲስ አበባና በኦሮሚያ ልዩ ዞን፣ በፊንፊኔ ልዩ ዞን መካከል በግምት 90% በላይ የወሰን ጥያቄ የለም። አብዛኛው ቦታ ግልጽ ነው። ጥቂት ቦታዎች ላይ ንትርኮች ነበሩ ላለፉት ዓመታት። አዲስ አጀንዳ አይደለም። ንትርኩ ከምንድን ነው የሚነሳው? ኦሮሚያ የሚለው ቀደም ሲል ለፌዴራል መንግስት መቀመጫ የተባለችው አዲስ አበባ ባልተገባ መንገድ አልፋ ወደ እኔ እየገባች ነው ይላል። ማስረጃ ምንድን ነው ሲባል በ87 ምርጫ፣ በ2002 ምርጫ፣ በ97 ምርጫ በእኔ ቀበሌ በእኔ ክልል የመረጡ ሰዎች፣ በዚህ ቀበሌ ውስጥ የመረጡ ሰዎች አሁን አዲስ አበባ አልፎ ሰርቶብኛል ይላል። ያኔ በነበረው ካርታ፣ የአዲስ አበባ ካርታ፣ የኦሮሚያ ካርታ እያለ ያነጻጽራል። አልፈውብኛል ነው እንጂ ልክ እንደ ራያ ወይም እንደ አንድ አካባቢ ሌላ አካባቢ ጥያቄ constitutionally አዲስ አበባ የተሰጣት ቦታ ወይም ኦሮሚያ የተሰጣት ቦታ የኔ ይገባኛል ጥያቄ ብቻ አይደለም ጉዳዩ። ግልጽ ነው፣ አነጋገር አይደለም። እየተነሳ ያለው ኦሮሚያ ከተባለ በኋላ እያለፉ እየመጡ ነው የሚል ነው። ይሄን ኢትዮጵያን የሚያስተዳድረው ኢህአዴግ ነው። አዲስ አበባን የሚያስተዳድረው ኢህአዴግ ነው። ኦሮሚያን የሚያስተዳድረው ኢህአዴግ ነው። ኢህአዴግ ኦሮሚያና አዲስ አበባ ያሉ አመራሮች ከሁለቱም የተውጣጡ፣ ከዚህ ጋር የብሔር ጉዳይም ይነሳል። ብሔር በሚመለከት አዲስ አበባ የአማራ፣ የኦሮሞ፣ የትግራይ፣ የደቡብ አመራሮች አሉ አራት። ኦሮሚያ ሁለት ሶስት ምክትል አመራሮች አሉ። ከፌዴራል የሰላም ሚኒስቴር የተዋጡበት ኮሚቴ ነው። እነዚህ ኮሚቴዎች አብዛኛው የማያጨቃጭቀውን ትተው ያጨቃጨቀው አካባቢ ላይ በትክክል ማስረጃ የት ይውላል ካሉ በኋላ በፈጠነ መንገድ እነዚያ የሚጠብቁ ሰዎች ፍላጎታቸው እንዲሟላ ለማድረግ ነው። እንደ ሌላው ጉዳይ የሚያጨቃጭቅና በዛ የማይፈታ ከሆነ ግን ወደ ወሰን ኮሚሽን ሊሄድ ይችላል። አሁን በእኔ እምነት ብዙ የሚያከራክር ጉዳይ አይደለም። ጉዳዩ የመውሰድ የመቀማት አይደለም። የትም ቦታ ቢሆን ያ ቀበሌ ድሃ ኢትዮጵያውያን መኖር ይፈልጋሉ። ለእነሱ በፈጠነ ጊዜ ምላሽ መስጠት ያስፈልጋል በሚል ነው እየተሰራ ያለው። በዚያው ቢያዝ ጥሩ ይሆናል። ኦሮሚያ አዲስ አበባ በሚል ጭቅጭቅ በመሃል ድሃ እንዳይጎዳ ማድረግ ስለሚያስፈልግ። ኢጋድ የተጀመረው ሰላም እንዴት ይቀጥላል የሚለው፣ ያው ሰላም የሚቀጥለው በሰላም ወዳድ ዜጎች፣ በሰላም ወዳድ ኃይሎችና መንግስታት ነው። አሁን እኛ የኢጋድ ሊቀመንበር ስለሆን በአካባቢው በቀጠናው ላይ መቀራረብ ምን principle ነው ብለን እናስባለን። እኛ ኢጋድን መምራት ብናቆምም እንደ አንድ አባል ሀገር ሰላምን ለማስቀጠል፣ የኢኮኖሚ integration ለማስቀጠል የሚጠበቅብን ስራ ካለ ስራ ይቀጥላል ማለት ነው። የሚቆም ጉዳይ አይደለም። ነገር ግን ባልተለመደ ሁኔታ በኤርትራ፣ በኬንያ፣ በሶማሌ፣ በደቡብ ሱዳን፣ በሱዳን፣ በዩጋንዳ አሁን በማንኛውም ጉዳይ ላይ ተቀምጠን መነጋገር የሚያስችል ሁኔታ ተፈጥሯል። በየትኛውም ጉዳይ እነዚህ መንግስታት እርስ በርስ ተቀምጠው መነጋገር፣ መወያየት ይችላሉ። ከተወያዩ ደግሞ መፍታት ይችላሉ የሚል እምነት አለኝ። በዚሁ አግባብ ሰላም ለሁሉም ጠቃሚ፣ ትሩፋቱም ብዙ ስለሆነ በጋራ እንጠብቀዋለን፣ ይቀጥላል የሚል ተስፋ አደርጋለሁ። ቻይናን በሚመለከት ቅድም እንደገለጽኩት ቻይና ወሳኝ partner ናት። በማበደርም በማገዝም በብዙ መንገድ ያ ተጠናክሮ ይቀጥላል። ወደ ኋላ የሚል ነገር የለም። ባለሀብቶች እንደዚያ ስጋት እንደነበራቸው አላቅም። ከሰጉም ቶሎ ማስተካከል ያስፈልጋል። አዲስ አመራር ሲመጣ የውጭ ሰዎች ሁሌም ይሰጋሉ። ለውጥ ሲመጣ የሚቀየር ነገር አለ ብሎ ያስባሉ። እኛ ከቻይና የሚሆን ከአሜሪካ፣ ከሶማሊያ የሚሆን ከደቡብ ሱዳን በሰላምና በትብብር መንፈስ መኖር እንፈልጋለን። እንደ ጥቅሙ ልክ ደግሞ ግንኙነቱም ይሄ ጠንካራ ይሆናል ማለት ነው። ዲያስፖራ በሚመለከትና ዲፕሎማሲ በሚመለከት ከሌላው ዲፕሎማሲ በተለየ፣ ቅድም ካነሳኋቸው point ኦች በተለየ ዲያስፖራውን በሚመለከት በአውሮፓም በአሜሪካም በጣም ዋልታ ረገጥ ሀሳብ የነበራቸውና በአንድ መድረክ የማይቀመጡ ወገኖቻችን በጋራ መወያየት የሚችሉበት መድረክ ተፈጥሯል። ለዚህ ዲያስፖራን ማመስገን፣ ይህ ባህል እንዲቀጥል ማድረግ ያስፈልጋል። ማወቅ የሚገባን ነገር በውጭ ሀገር የሚኖሩ ኢትዮጵያውያን የመረጃ ምንጫቸው ያው social media ነው። ተባሉ፣ ተቃደሉ ምናምን የሚባል ሲሰሙ ይደነግጣሉ። ደግሞ ያ ዜና ኢትዮጵያ ላይ ችግር አጋጠማት፣ ድሮ ቢሆን ኖሮ አዳማ ላይ እሳት ቃጠሎ ተነሳ፣ ሰዎች ሞቱ ነው። ወይም ደግሞ ደብረ ብርሃን ላይ መኪና አደጋ አጋጠመ፣ ሰዎች ሞቱ ነው። አሁን እንደዛ አይደለም። ደብረ ብርሃን ላይ ጉራጌዎች ስልጤዎችን ገደሉ ነው ዜናው። የብሔር ምልክት ስላለው ያጠቃና የተጠቃ እያለ በሁለት የመከፈል እድሉ ሰፊ ነው። ዲያስፖራዎች በብዙ መረጃ ሊወናበዱ ይችላሉ። መንግስት ደግሞ ጊዜ እየጠበቀ መረጃ ማቀበል አይችልም። እንደምታውቁት የመረጃ እጥረት ችግር በማጋጠሙ አንዳንዴ ክፍተት ሊፈጠር ይችላል። እኔ ለዲያስፖራዎች ማሳሰብ የምፈልገው እዚህ ከሚፈጠረው ነገር በላይ የነሱ አንድነትና በጋራ መቆም አስፈላጊ ስለሆነ ችግር እንኳ ቢፈጠር በጋራ የቆሙ መፍታት እንጂ በ incident የሚለያዩ፣ በ incident የሚገናኙ እንዳይሆኑ ጠንከር ያለ ስራ መስራት ይኖርባቸዋል። አንዳንዴም አሉባልታ ሲኖር መለስ ቀለስ እያሉ እውነተኛውን ነገር ማረጋገጥ ይኖርባቸዋል። Trust fund ን በሚመለከት እንግዲህ የዲያስፖራ አባላት ባልተለመደ ሁኔታ ለ3 ሚሊዮን ብር የቀረበ፣ አሁን ትክክለኛውን data አላቅም፣ ብር አዋጥተዋል። ይህም በሁለት መንገድ ማየት ጥሩ ነው። በአንድ በኩል የኢትዮጵያ ዲያስፖራዎች ለኢትዮጵያ በሚዋጣ ወጪ ላይ አሁንም ገና ብዙ ይቀራቸዋል። በሚጠይቁት በሚቆጡት ልክ በቀን 1 ብር ለማውጣት አናሳ ዝግጁነት እንዳላቸው ያሳያል። በሌላ በኩል በጣም ብዙ ኢትዮጵያውያን ደግሞ ለውጡን ማስቀጠል፣ የኢትዮጵያን ልማት ማስቀጠል ብለው ብር እያዋጡ ነው። ብሩ mainly የዲያስፖራ ታዋቂ ሰዎች ናቸው ቦርድ ነው የሚያስተዳድሩት። ምን ላይ ይውላል፣ እንዴት ይወጣል፣ የኢትዮጵያ መንግስት ምን ያደርገዋል የሚል ጉዳይ ብዙ አስጨናቂ አይደለም። የዲያስፖራ ላይ ቅድም ያነሳሁት ለምሳሌ የዲያስፖራ library ቢገነቡ ልክ ዋይት ሃውስ፣ I mean ዋሽንግተን ዲሲ እንዳለው አይነት በጣም የሚታይ የሚያምር ዲዛይን ስለሆነ እሱ የዲያስፖራ library ቢሆን አንድ አሻራ ጣሉ ማለት ነው። ወይም ደግሞ አዲስ አበባ ላይ ከሌሎች ኃይሎች ለምነን የምንሰራው የዓይነ ስውራን አዳሪ ትምህርት ቤት ግማሽ ቢሊየን ብር አካባቢ ይፈጃል። አንዲት የአንድ መሪ እናት ናት ይሄን ገንዘብ የረዳችን። የአንድ መሪ እናት በአንድ ራት ላይ ተገናኝተን ነው የረዳችን ይሄን ገንዘብ። አንድ ሰው በዚህ ልክ የሚረዳን ከሆነ ዲያስፖራ ተሰባስቦ ለአንድ ዓይነ ስውራን ሞዴል ነገር፣ የሚያምር የሚዘልቅ ነገር መስራት ከጀመሩ ጥሩ ይሆናል። ዲያስፖራ በጥቅሉ አገር የሚወድ፣ ቁጭት ያለው፣ የአገር ጉዳይ የሚያንሰፈስፈው፣ ብዙ ጉዳይ እዚህ የሚያስብ ነው። ግን በመረጃና በግንኙነት እጥረት ወደዛና ወደዚህ የሚሉ ጉዳዮች አሉ። የ trust fund ኡ እንደ ባህል ቢቀጥል ጥሩ ነው።
ከዚህ ጋር ተያይዞ የሚዲያ ሰዎች፣ ኢትዮጵያውያን፣ የፖለቲካ ፓርቲዎች ቢያውቁት መልካም የሚሆነው በግብጽ በተነሳው የቀለም አብዮት ያን ተስታኮ በደረሰው economic አደጋ የአልሲሲ መንግስት ወደ ስልጣን ሲመጣ ኢኮኖሚ መልሶ እንዲያገግም ከፍተኛ የዲፕሎማሲ ስራ ሰርተው 19 ቢሊዮን ዶላር ገደማ raise አድርገዋል። ግብጽ መልሳ አገግማ አገር እንድትሆን ማለት ነው። ኢትዮጵያ የደረሰባት economic ድቀት World Bank ን ወይም ሳውዲ አረቢያን ወይም ጀርመንን ብቻ እየለመን የምናሳካው ጉዳይ አይደለም። ኢትዮጵያን የምንወድ፣ መቀየሯ የምንፈልግ ሰዎች አሁን ያለውን crisis ዋጋ ከፍለን ሰተን ማዳን ካልቻል ነገሩ እየተባባሰ ይሄዳል። የግብጽ እንደ ምሳሌ ያነሱልኝ፣ በሁሉ ዓለም ያሉ የግብጽ ምሁራን የመጀመሪያ ውሳኔያቸው አምባሳደሮች ነን በሚል ለምሳሌ በዋሽንግተን ተደራጅተው እንደ World Bank ያለውን የግብጽ መንግስት ሳይሳተፍ የግብጽ ምሁራን document አዘጋጅተው influence አድርገዋል። አገራችን ችግር ውስጥ ናት እርዱ በሚል በአረብ ሀገራት ታዋቂ ታዋቂ ሰዎች፣ ሀብታሞች እንዲያግዙ አምባሳደር ሆኖ የሰሩት የግብጽ ምሁራን ናቸው። በፖለቲካ ሳይከፋፈሉ ማለት ነው። ያን በማድረጋቸው 19 ቢሊዮን ብር raise አደረጉ። ያን በማድረጋቸው አዲስ capital city ካይሮ ሳትሆን አዲስ መገንባት ጀመሩ። ምናልባት በ2-3 ዓመት መንግስት ወደ አዲሱ ካፒታል ይሄዳል ብዬ አስባለሁ። ኢትዮጵያውያን አሁን ያለንበትን ሁኔታ ጠቅላይ ሚኒስትሩ ወይም ኢህአዴግ ወይም ኢትዮጵያውያን ብቻቸውን ይወጣሉ ብሎ ካሰቡ ተሳስተዋል። ለዚህ ነው አረቡንም አውሮፓውንም ቻይናውንም የምንለምነው። ኢትዮጵያውያን ደግሞ በበለጠ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ይበልጥ እያገዘ የሚያሳካው ጉዳይ ቢሆን ጥሩ ነው። የፖለቲካ ሁኔታ ምን ይመስላል ለተባለው ያው ፖለቲካው በጣም ከታፈነበት ሁኔታ ትንሽ ከፈት ወዳለ ነገር መጥቷል። እንግዲህ የሰው ልጅ የማስታወስ አቅሙ ውስን ነው። ከሰማው ካየው 80% ገደማውን ቶሎ ይዘነጋል። የዛሬ ዓመት አዲስ አበባ ታዋቂ ዘፋኞች ለአድናቂዎቻቸው ዘፈን መዝፈን የማይችሉባት ከተማ ነበረች። ሌላውን ፖለቲካ እንተወው ማለት ነው። ዘፋኞች በአንድ አዳራሽ አድናቂዎቻቸውን ሰብስበው መዝፈን የማይችሉባት ከተማ መሆኗ ተረስቷል። ይሄ ተራ ነገር ነው። ከዚያ ሲሻገርስ ታሳሪዎች ወንድም ታስሮበት እህት ታስሮበት በየፖሊስ ጣቢያው እያንኳኳ ታስሮብኛልና እዚህ ነው ወይ ብሎ የታሰረበትን ቦታ ለማወቅ የሚንከራተት ኢትዮጵያ ቁጥር ቀላል አልነበረም። የታሰረበትን ካወቀ በኋላ በፈለገው ሰዓት ሄዶ ታሳሪ ማረሚያ ቤት መጎብኘትም ቀላል አልነበረም። ONLF አፈሙዝ አዘቅዝቆ፣ OLF አፈሙዝ አዘቅዝቆ ኢትዮጵያ ውስጥ ይገባል የሚል ሀሳብም የህልም ያክል ሩቅ ነበር። ፖለቲካችን ከተራ ነገር ጀምሮ እስከ ከፍተኛ ነገር ከፍተኛ ለውጥ አምጥቷል ማለት ነው። አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ ጀማል እባላለሁ፣ ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ነው። በአሁኑ ወቅት የዚች ሀገር ፖለቲካ ቀደም ሲል እንዳሉት ሆኖ ምህዳሩ መስፋቱ እንዳለ ሆኖ ነገር ግን በሁለት እርስዎ በተለያዩ መድረኮች እንደሚገልጹት ዋልታ ረገጥ ጫፎች ላይ ያረፈ ይመስላል። አንደኛው በጣም ጫፍ የወጣ ብሔርተኝነት፣ ሌላኛው ደግሞ በኢትዮጵያዊነት ወይም በዜግነት ፖለቲካ ላይ የተመሰረተ አካሄድ አለና የእርስዎ መንግስት ይህንን በተለይ በ tension የተሞላ ይመስላል አሁን ያለበት አካሄድና ይህን ለማስታረቅ ምን አይነት ጥረቶች ያደርጋል ተስማምተው እንዲሄዱ ለማድረግ ማለት ነው። ሌላው ከዚህ ከርዕዮተ ዓለም ለውጥ ጋር በተገናኘ እርስዎ የሚመሩት ድርጅት ኢህአዴግ የአዴፓም እንደዚሁ ኦዴፓም በርዕዮተ ዓለም ላይ በልማታዊ መንግስት አስተሳሰብ ነው ሲዘወር የቆየው ከለውጥ በፊት ማለት ነው። አሁን የርዕዮተ ዓለም ለውጥ አለ ወይ? እሱ ተጨባጭ አካሄዱ ምን ላይ ነው ያለው የሚለውን እንዲመልሱልኝ ነው። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን ከማንሳቴ በፊት ግን መጀመሪያ ማመስገን እፈልጋለሁ። በተለይ ጠዋት ላይ ነበረን ጉብኝት አጠቃላይ ግቢው ላይ ከመቀመጫ እንደሚሉት ግቢውን ለማስተካከል እየሄዱት ያለው ስራ የለውጡ አንድ አካል ነው እና በዛ በጣም ደስተኛ ነኝ። ህዝብም ይሄን እንዲያውቀው በጣም እፈልጋለሁ። ወደ ጥያቄ ስመጣ በኢትዮጵያ ውስጥ አሁን ሁለት መንግስት አለ የሚሉ ወገኖች አሉ።
በተለይ የእርስዎ መንግስት በተለያየ ጊዜ የሚያወጣቸው ፖሊሲዎች፣ አሰራሮችን ቀድሞ የሚቃወሙ አካላት አሉ። በተለይ በትግራይ ክልል መንግስት በኩልና ይህን ነገር ለማስታረቅ ምንድን ነው እየተሰራ ያለው? ከእርስዎም ሆነ ከፓርላማ የሚወጡ አሰራሮችን እንደ ሀገር እንዲፈጸሙ ወደ ታች የሚወርዱ ጉዳዮችን ቀድሞ በመቃወም በኩል የትግራይ መንግስት የሚቀድመው የለምና ይሄ አካሄድ እስከ መቼ ነው? እነዚህን ለማስተካከልስ በጋራ እየሰራችሁ ነው ወይ? አመሰግናለሁ።
ሰር ዮሐንስ ገብረ እግዚአብሔር ከዶቼ ቬለ። የኔ አንድ ጥያቄ ነው የማቀርበው፣ ምናልባትም እንዳይደክሙት በማሰብ ማለት ነው። በተለያዩ ክልሎች የምናያቸው ልዩ ኃይል በሚል የታጠቁ ኃይሎች አሉ። እኔ ከዚህ ቀደምም የተለያዩ ፕሮግራሞች የሰራሁበት ሁኔታ አለ። ስለዚህ ልዩ ኃይል ምንድን ነው የሚሉት? ስለ ትጥቁም ጭምር ማለት ነው፣ ስለ ብዛቱ። ምክንያቱም የግጭቱ አካል እየሆነ የህብረተሰቡ ስጋት የሰላም ባልደረባ ከመሆን ይልቅ የህብረተሰቡ ስጋት እየሆነበት ሁኔታ አለና በዚህ ላይ የሚሉት ነገር ምንድን ነው?
ኢትዮጵያ ዜና አገልግሎት ምንችል አለማየሁ እባላለሁ። እንግዲህ አሁን እንደሚታየው ማህበራዊ ሚዲያ ያው እርስዎም ገልጸውታል፣ በጣም በከፍተኛ ሁኔታ በ fake news እየተጥለቀለቀ ነው። ለዚህ ደግሞ እንደ ምክንያት የሚጠቀሰው እርስዎ አቅጣጫ እንዳስቀመጡት ከመንግስት አካላት መረጃ ቶሎ ቶሎ ለህዝብ እንዲደርሱ አሻሚ የሆኑ መረጃዎች የሚል አቅጣጫ አስቀምጠው ነበር። እሱ ግን እየተተገበረ አይደለም። መረጃ ማግኘት በጣም አስቸጋሪ በመሆኑ የተነሳ fake news እየበዛ ነው የሚባል ነገር አለ። ይሄንስ እንዴት ነው ማስተካከል የሚቻለው ነው? በሁለተኛ ደረጃ በጠዋቱ መርሃ ግብር ቤተ መንግስቱ ግቢ ውስጥ ሲደረግ የነበረውን እየተቀየረ ያለውን ነገር አይተናል። በጣም ደስ የሚል ነገር ነው። ጋሻው እንዳለው ያው ለህዝብ ይፋ ቢሆን ጥሩ ነው። ነገር ግን ይህም በተመለከተ አሁንም ውዥንብር ይነሳል። ግንባታው የሚካሄደው ከመንግስት ወይም ከህዝብ እንትን ተነስቶ ነው፣ ከህዝብ በጀት ተነስቶ ነው፣ ማን ነው ፋይናንሱን የሚይዘው የሚል ነገር በተደጋጋሚ በ social media ሲነሳ ነበር። ይሄ ነገር እንዴት ነው እየተሰራ ያለው የሚለው ለህዝብ ግልጽ ቢሆን የሚል ሀሳብ ነው።
የዜግነትና የብሔር ፖለቲካ ኢትዮጵያ ውስጥ ተካሯል። ይሄ እንዴት ይታረቃል ለሚለው አሁን ያለውን ለውጥ ለምነው ያመጡትን እየዘፈኑ አይፈጩትም እንደሚባለው ኢትዮጵያውያን በብዙ ዋጋ፣ በብዙ ትግል፣ በብዙ ሂደት ያመጡትን ሁሉም ሀሳብ በነጻነት እንዲገለጥ ያለን ፍላጎት ቶሎ ብሎ ማዳፈን ተገቢ አይደለም። በዚህ ምክንያት ብዙ የተራራቁ ሀሳቦች፣ የማይታረቁ ትርክቶች፣ ጊዜን ታከው የሚነሱ ሀሳቦች ኢትዮጵያ ውስጥ ይደመጣሉ። የኔ እምነት እነዚህ grievance ኦች፣ እነዚህ ሀሳቦች፣ እነዚህ ስሜቶች እየወጡ ሰፊ ውይይት የተደረገ ሲሄድ መልክ እየያዘ ይሄዳል። ሁልጊዜ በሁሉም ዓለም የለውጥ እንቅስቃሴ ውስጥ ወይም anti establishment እንቅስቃሴ ውስጥ የከረረ ሀሳብ ያላቸው ወገኖች እና መካከለኛ ሀሳብ ያላቸው ወገኖች አሉ። ለምሳሌ የአሜሪካውን የጥቁር ሕዝቦች ትግል ብንወስድ ማልኮም ኤክስ የነበረው አቋም ኪንግ ከነበረው አቋም በጣም የራቀ ነው። ሁለቱም ለጥቁር ሕዝቦች የሚታገሉ ቢሆኑም ማልኮም ከረር ያለ ሀሳብ ያራምዳል፣ ኪንግ መካከለኛ ሀሳብ ያራምዳል። ሁለቱ ሰዎች አንዱ ሌላውን የሚተቹበት መንገድ አላቸው። ዋናው ነገር ኢትዮጵያውያን ማወቅ የሚገባቸው የከረረ ሀሳብ ይዘው የሚታገሉ፣ ዋልታ ረገጥ የሆነ ሀሳብ የሚያነሱ ሰዎች በዓለም በአብዛኛው የትግል እንቅስቃሴ በራሳቸው ወገን የሚጠፉ ናቸው፣ ማልኮም ኤክስን ጨምሮ። የተካረረ ነገር እንደ ኢትዮጵያ ላለ ሀገር፣ ብዙ እምነት ብዙ ብሔር ባለበት አገር እያንዳንዱ ሰው በኃላፊነት ስሜት ማየት ይገባዋል። ኢትዮጵያ ውስጥ ሁሉም ብሔር ቋንቋውን፣ ባህሉን፣ ማንነቱን ማሳወቁ ህገ መንግስታዊ ድንጋጌ ያገኘ እየተለማመድ ነው ያለ ነገር ነው። ነገር ግን የኛ ብሔር እውቅናና እድገት አጠቃላይ የሀገርን ገጽታ የሚያፈርስ እንዳይሆን ከሁሉም ፖለቲከኛ ነን ከሚሉ ሰዎች የሚጠበቅ ይሆናል። ነገሩን ግን እያካረረ ያለው ኢትዮጵያ ውስጥ እውነት ለመናገር ፖለቲከኞች ወይም ፖለቲካ ፓርቲዎች ናቸው ያሉት ወይስ አክቲቪስቶች ናቸው ያሉት? ፖለቲከኛና አክቲቪስት ያልተለየበት ድንበር ነው ያለው። አብዛኛው የፖለቲካ ፓርቲ ነኝ ብሎ ውድድር የሚያስብ ስብስብ ልክ እንደ አክቲቪስት ነው በነጻነት ጉዳዮች የሚያቀነቅነው። ይሄ ጉዳይ ይዋል ይደር እንጂ ፓርቲውን መልሶ ዋጋ ያስከፍለዋል። ፓርቲዎች በጣም ኃላፊነት በተሰማው መንገድ መንቀሳቀስ ይኖርባቸዋል። እየጠበበ መካከለኛው ኃይል እየበዛ ሌላው ኃይል ግን እየተደመጠ መቀጠል አለበት። እስራኤሎች አንድ አባባል አላቸው። በመካከለኛው ምስራቅ የመጨረሻው ዴሞክራት ሀገር እኛ ነን ይላሉ። ማስረጃ አምጡ ሲባሉ አረቦች እንኳን ፓርላማችን ውስጥ አለ ይላሉ። ሌሎች አረብ ሀገሮች ግን አንድ የእስራኤል ዜግነት ያለው ሰው ወደ እነሱ ሀገር ለመሄድ አስቀድመው ቪዛ ይከለክላሉ ይላሉ። እንደ ማስረጃ ይከራከራሉ። እዛ ውስጥ ያለ አንድ ሰውና ሁለት ሰው ምንድነው በፍልስጤም ሕይወት ውስጥ ያለው ሚና የሚል ተጨማሪ ጥያቄ አያነሱ። የመደመጥ መብትን የዲሞክራሲ አሻራ አድርጎ ይናገራሉ። በእኛም ሁኔታ የከረረ ሀሳብ ያላቸው ሰዎች እርግጠኛ ሆኜ የምነግራችሁ መላ የኢትዮጵያ ሕዝብ በጋራ በትብብር በሰላም መኖር ስለሚፈልግ አክራሪ ኃይሎች የጊዜ ጉዳይ እንጂ ይጠፋሉ። እስኪጠፉ ግን ብዙ ኪሳራ ያመጣሉ። እነሱም እንዳይጠፉ ኪሳራቸውም እንዲያንስ ሚዛናዊ መሆንን መለማመድ ይኖርባቸዋል ብዬ አስባለሁ። የርዕዮተ ዓለም ለውጥ አለ ወይ የሚለው ያው ሲኖር እነግራችኋለን። ካልነገርናችሁ የለም ማለት ነው። የምናጠናቸው ጉዳዮች አሉ፣ የምናሻሽላቸው ፖሊሲዎች፣ ስትራቴጂዎች አሉ። ያ በጋራ በኢህአዴግ መድረክ አግባቢ ሲሆን ለህዝብ ይፋ ይደረጋል። ቀድሞ አሁን ያለው መንግስት ይሄን ideology ነው የሚከተለው፣ አሁን ያለው መንግስት ወደዚህ እያዘነበለ የሚል ግምት ንግግሮች ተገቢ አይደሉም። ተገቢ የማያደርጋቸው ምንድን ነው? እውነት ለመናገር ባለፉት 100 ዓመታት ኢትዮጵያ በ ideology አይደለም የምትመራው። ዝም ብሎ ideology እያሉ እዛ ጋር ጊዜ ማባከን በራሱም ideology ሚናውን አለመገንዘብ ጋር የሚያያዝ ይሆናል። ለምሳሌ የሊበራል መንግስት የመጨረሻ ምልክት ተደርጋ የምትወሰደው አሜሪካ በወታደራዊ ኃይሏ ከፍተኛ interventionist ናት። Research ን፣ ምርምርን፣ ግለሰቦችን ታግዛለች። ይሄ ነው intervention መንግስት ማለት፣ ክፍተት ባለበት የሚሞላ ማለት ነው። ግን ሊበራል ናቸው ተብሎ ይነገራል። የምዕራቡ ዓለም መንግስታት ማዳበሪያን በሚመለከት አርሶ አደሮቻቸውን ድጎማ ያደርጋሉ። እና በመርህና ideology ብቻ ሳይሆን actual pragmatic የሆነ approach መከተል ያስፈልጋል። ኢትዮጵያ ውስጥ አሁን ባለው ሁኔታ ምን ችግር አለ፣ እንዴት እንፈታዋለን እያሉ pragmatic መሆን ካልተቻለ በንድፈ ሀሳብ ብቻ እንዳይሆን ጥንቃቄ ያስፈልጋል። ንድፈ ሀሳቦች ኢትዮጵያ ውስጥ ቦታ ቢኖራቸው ኖሮ እናሸንፋለን እናሸንፋለን ባልተጋደሉ ነበረ። ያ አይሰራም። ያ የማይሰራው ንግግር ነው። Pragmatic መሆን ያስፈልጋል። ችግሮቻችንም exhaustively ማየት ያስፈልጋል ብዬ አምናለሁ። የግቢው ስራ በሚመለከት በኋላም ለተነሳው ምንጩ ግቢ የታደሰ ኢትዮጵያ የተጎዳች ገንዘቡ ስራው ምናምን የሚል ጥያቄ ስለሚነሳ አንዳንዶች ከእናንተ መካከል የመጻፍ ጸጋ አላቸው። አንዳንዶች የመናገር ጸጋ አላቸው። አንዳንዶች እግር ኳስ የመጫወት ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬም በሙሉ ማለት ነው። ለምኜ ብዙ አላጣም። በልመና ምርጫ ስወዳደር አጋሮ ላይ ትምህርት ቤት፣ youth center ምናምን የዛሬ 10 ዓመት ሰርቻለሁ። በልመና በጣም ብዙ ፕሮጀክቶች ኢትዮጵያ ውስጥ ሰርቻለሁ። አሁንም በልመና የምሰራቸው ስራዎች አሉ። ነገር ግን ጊዜ ያልጠበቀ የሚባለውን ጉዳይ አንድ ነገር ስላስታወሰኝ ጥያቄው ከሱ እነሳለሁ። የዛሬ 10 ዓመት ገደማ ከሜክሲኮ በቦሌ መንገድ ላይ ብዙ ጊዜ ፌዴራል ፖሊሶች መሳሪያ ይዘው ዱላ ይዘው አልፎ አልፎ ይቆማሉ እና በዚያ በማልፍበት ሰዓት ሰዎች walk እያደረጉ ልክ ፌዴራል ፖሊስ አካባቢ ሲደርሱ ሸሸት ሲሉ አያለሁ እና አስተዋልኩ። ይሄ ጉዳይ ከምን ተፈጠረ? ለምንድን ነው በየቦታው ፖሊስ የምናስቀምጠው? ፖሊስ አለ ማለት ሰው as if ሰላም የለም አይነት feeling ተፈጥሮበት በሰላም እየተጓዘ ቆይቶ ፖሊስ ጋር ሲደርስ ነቃ ነቃ ይላል፣ ይሸሻል። ይሄን proposal ለመንግስት አቀረብኩኝ። በወቅቱ ፖሊስ በየቦታው ባናቆም ከኤርፖርት ጀምረን ዋና ዋና ቦታ ላይ ካሜራ system እናስቀምጥና አልፎ አልፎ ግን patrol እያስቀመጥን ችግር ሲያጋጥም patrol ሄዶ ይፍታው። Negative እና positive peace የሚባል ነገር አለ። ዝም ብሎ ሰላም አለ ሳይሆን ሰው በውስጡ ultimate የሰላም feeling እንዲኖረው የሚያደርግ ስራ ነው ይሄ ሀሳቡ። በወቅቱ መንግስት ጊዜው አይደለም ስላለ ፕሮጀክቱን አልፈቀደም።
ከዛ ፌዴራል ፖሊስ ጥያቄ ያቀረብኩላቸው ትንሽ እንዲያግዙና ስራው እንዲሰራ፣ እነሱም በጀት የለንም አሉ። በወቅቱ ወደ ቻይና ተጓዝኩና የቻይና የተለያዩ ኩባንያዎች ፕሮጀክቱን አቀረብኩላቸው፣ ፈቀዱ። አንድም የኢትዮጵያ መንግስት ወጪ ሳይወጣ ከኤርፖርት ጀምሮ ሸራተን እስከ ሜክሲኮ ድረስ የ surveillance ካሜራ፣ CCTV ካሜራ እና control room ያለው ፖሊስ፣ ፌዴራል ፖሊስ ተሰራ። ፌዴራል ፖሊስ ስራውን ጀምረን ያን የሚያምር control room እስከምናስረክበው ድረስ እርግጠኛ አልነበረም። አንድም ኮንትራት የለንም፣ አንድም የገንዘብ ስምምነት አልጠየቅንም። በወቅቱ ከኢትዮጵያ ያገዙን አቶ አማራ አምሳሉ የሚባሉ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ የነበሩ ሰው በ fiber optics ዝርጋታ ከፍተኛ ድጋፍ አድርገውልን ነበር። ያኔ መነሻው ለሰላም ነበረ። አሁን artificial intelligence ላይ የ CCTV ካሜራ ሚና እንደዚህ ይሆናል የሚል እምነትና እውቀት ኖሮን አልነበረም። ዛሬ ግን በዓለም ላይ ኤርፖርቶች ብቻ ከተማ ሳይወጣ በብዙ ሺህ የሚቆጠር ካሜራ አላቸው። ለምን? የሰው ልጅ አፍንጫውን፣ ጺሙን፣ ጸጉሩን፣ ቅንድቡን፣ ብዙ ነገሩን መቀየር ይችላል። ማስክ የለበሰ ማንነቱን ሊቀይር ይችላል። አንድ የሰው ልጅ መቀየር የማይችለው ታርጋ አለው። ያም ታርጋ የአይኑ ቅድ ነው። የአይኑን ቅድ ማስፋት ወይም ማርዘም አይችልም ሰው። ካሜራዎች ልክ ሰውን ሲወስዱ መላ ማንነቱን ቢወስዱም ልክ እንደ መኪና ታርጋ አተኩሮ ግን የአይኑን ቅድ በ size ይወስዳሉ። ብዙዎች መልካቸውን ከቀየሩ በኋላ ይሄ ሰው አብይን ይመስላል ብሎ ካሜራ ያነጻጽራል። በ artificial intelligence በጣም በርካታ source ኦች ያሉ ቢሆንም አስተማማኝ source ሆኖ ዓለም ላይ አሽሽ፣ ጥይት፣ መሳሪያ፣ ዶላር የሚባለውን እየያዘ ያለው ከካሜራ የሚገኘው መረጃ ነው። ያኔ ጊዜው አይደለም ተብሎ ባለበት ቆመ ያ ነገር። ዛሬ በርካታ ወንጀል ኢትዮጵያ ውስጥ ያጋጥማል። ቤተ መንግስትን በሚመለከት ይህ ቤተ መንግስት በከተማ ውስጥ ሰፊ ቦታ የያዘ ነው። 40 ሄክታር ገደማ ይገመታል። በሚገርም ሁኔታ አዲስ አበባ ፓርክ የሌላት ከተማ፣ እናንተ እንኳን ልጆቻችሁ ጋር እሁድ ቀን walk ማድረግ ብትፈልጉ ልጆቻችሁ ወስዳችሁ ማሳየት የምትችሉበት ምንም ምቹ ቦታ የሌላት ከተማ ናት። በውስጡ ያለውን ታሪክ፣ በውስጡ የተሰራውን ስራ ለጊዜው እናቆየው። እኛ አዲስ አበባ ውስጥ ያሉ የአሜሪካ፣ የራሻ፣ የፈረንሳይ፣ የጣሊያን ሰፋፊ ቦታ ያላቸው ኤምባሲዎችን ሰፊ ቦታ ይዛችኋልና ከፊሉን ለፓርክ አውሉት ብለን ከምንጠይቅ ከቤተ መንግስት እንጀምራለን። ቤተ መንግስትን አድሰን ለህዝቡ እንክፈትለት፣ መተንፈሻ ቦታ የለውም። ያን የሰራን እነዚህ መንግስታት ጠየቅን። አላለቀም ድርድሩ፣ ግን አብዛኛው የዚህ ሀገር መንግስታት ቤተ መንግስትን ከሰጣችሁ እኛም አድሰን ከፊሉን ኤምባሲ ለፓርክ እንከፍታለን ብለዋል። ሀሳቡ የቤተ መንግስት እድሳት ብቻ ሳይሆን ከኤምባሲዎችም በ river project እንዳያችሁትም በሱም በሚገኘው የአዲስ አበባን የመዝናኛ ቦታና የቱሪስት መስህብ ማሳደግ ነው። ወጪውን በሚመለከት 100% በእርዳታ ነው። አንድም ብር ከኢትዮጵያ ካዝና አልወጣም። ይሄን ታኮ ግን ኢትዮጵያ ችግር ላይ ያለች ይሄ ገንዘብ ለምን ለዚህ ወጣ የሚሉ ሰዎች ስላሉ ለነሱ ምላሽ ለመስጠት በመጀመሪያ የኢትዮጵያን ችግርና የኢትዮጵያን ተስፋ ሙሉ ገጽታ ይዘው ነው ወይ ጥያቄውን የሚያነሱት የሚለውን ጉዳይ ለነሱ ትቼ፣ ልመናን በሚመለከት ግን እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ እሰራለሁ። መንግስታትን ሳገኝ ዕዳ ሰርዙ፣ ዕዳችሁን አሸጋግሩ፣ ተጨማሪ grant ስጡ እላቸዋለሁ። ግለሰቦችን ሳገኝ ብዙ ዜጎች ያልተማሩ ትምህርት ቤት የሚፈልጉ መማር የሚፈልጉ ሰዎች አሉ። ለነሱ ትምህርት ቤት ስሩ እላለሁ። ለአንዳንዶች environment ኣችን ችግር ስላለበት ቤተ መንግስቱን እንኳን ከፍለን የሰጠን ስለሆነ በውስጡ በጣም የሚደንቁ ታሪኮች ያሉበት ስፍራ ስለሆነ እሱን አድሰን ለህዝብ ክፍት ማድረግ እንፈልጋለን እላቸዋለሁ። በዚህ በልመና ጸጋ አንዳንዱ የአዲስ አበባን ፕሮጀክት ይወስዳል፣ አንዳንዱ ትምህርት ቤት ይሰራል። ለምሳሌ የ First Lady office በዚህ ዓመት የአዲስ አበባን አይነ ስውራን ትምህርት ቤት ጨምሮ ወደ 1 ቢሊየን የሚጠጋ ሀብት ከተለያዩ source ኦች ለምኖ በርካታ high school ኦች የሰራ ነው በሁሉም ክልሎች። ባለፉት 100 ዓመታት የነበሩ first lady ዎች ይሄን አልሰሩም። ይሄን ስላልተናገርን ስራ እንዳልተሰራ እንዳልተለመነ ማሰብ ትክክል አይደለም፣ ትክክል አይደለም። ይሄን ያገዙን ሰዎች ግን ግለሰቦች ናቸው። እንዳልኳችሁ የዓይነ ስውራን ትምህርት ቤቱን የአንድ መሪ እናት ናቸው የረዱት። እነሱ ትምህርት ቤት ላይ ፍላጎት አላቸው። ትምህርት ቤት ላይ እንሰራለን። በዚህ በሚቀጥለው ዓመት ይደርሳል ብዬ አስባለሁ አብዛኛው ትምህርት ቤት። አንዳንዶች ደግሞ ለአረጋውያን ቢሰራ ብለው የሚፈልጉ ሰዎች አሉ። ለአረጋውያን ማረፊያ ቦታ በዚሁ በ First Lady office አዲስ አበባ ላይ የሚሰራ አለ። የሰበታን የዓይነ ስውራን ትምህርት ቤት በሙሉ እያደስን እንገኛለን። እሱን የሚያግዙ ሰዎች አሉ። ብር አልሰጥም ዊልቸር ብቻ አግዛለሁ የሚል ሰው አለ። ዊልቸር ያግዛል፣ እንጠቀምበታለን። ይሄን ግቢ በሚመለከት ደግሞ interest ያሳደሩ ግለሰቦች አግዘው ያው አየን እንዳላችሁት ማማሩ መከፈቱ ብቻ ሳይሆን አስደማሚ ታሪክ ያለው ለልጆቻችን የሚተላለፍ ነገር ያለው ግቢ ነው። እሱ ይከፈታል። ይሄ ስራ ኢትዮጵያን ይጠቅማል ወይ ይጎዳል የሚለውን ለማንሳት ከተፈለገ ቅድም እንዳነሳሁት እንደ ካሜራው ጉዳይ ከዚህ ቀደም ብዙ ጉዳዮች በልመናም በመንግስትም በመሪነትም በአባልነትም ተሳትፌ ሰርቼ አውቃለሁ። ወደፊትም እድሜና ጤና ከሰጠኝ ብዙ ምስራቸው ስራዎች ይኖራሉ። ከሰራዋቸው ስራዎች በሙሉ ግን የዚህ ቤተ መንግስት ስራ ሐውልት ሆኖ ለ100 ዓመታት የሚዘልቅ መሆኑን ካለምንም ጥርጥር ነግራቸዋለሁ። ሐውልት ነው። ልጆቻችን ኢትዮጵያ የምትባል ሀገር ምን እንደምትመስል የሚያውቁበት፣ የሚኮሩበት፣ የውጭ እንግዳ ሲመጣ ሳናፈር የምናሳይበት፣ እኛም ሲከፋን ወጣ እያልን ለማየት የሚያስችለን ስራ ነው። ይህንን ስራ ምን ይመስላል? ጠቃሚ ነው ወይስ ጎጂ ነው? እንኳን ተለምኖ በመንግስት ገንዘብስ ቢሆን የሚለውን አሁን ስራው አርቲስቶች ስናስጎበኝ አልተጀመረም፣ ታስታውሳላችሁ። በጥቂት ወራት አሁን ወደ 70% ደርሰናል። ምናልባት በ3-4 ወራት ለህዝብ ክፍት ይሆናል ብዬ ተስፋ አደርጋለሁ። ከመለመናችን በላይ ያቀድንበትና የሰራንበት ፍጥነት የማስፈጸም አቅማችን ደካማ የነበረውን ለማሻሻል ከፍተኛ እድል ሰጥቷል። እኔ አዲስ አበባ ካለው ቤት ካደርኩ በቀን ሳላየው አድሬ አላውቅም። ከፍተኛ energy የማገኘው ከዚህ ፕሮጀክት ነው። ለምን አልተገለጸም፣ ለህዝብ ህዝብ እንዲያውቁ አልተደረገም የሚለው ያው ሲደርስ ይገለጻል። እንደምንሰራ ተናግረናል። ሲደርስ ለህዝብ ክፍት ይሆናል። እስከዛ የሚያጣድፍ ጉዳይ የለም በሚል ሀሳብ ነው። ጉዳዩን ግን ፕሮጀክቱን ሳያዩ የገንዘቡን ምንጭ ሳያውቁ እንዲሁ ኢትዮጵያ ችግር ውስጥ እያለች ይሄ ስራ ይሰራል ለሚሉ ሰዎች ኢትዮጵያ ላለፉት 30 40 ዓመታት በከፍተኛ ችግር ውስጥ ስለነበረች እስካሁን መንገድ መስራት ስህተት ነው። አየር መንገድ አየር መግዛት ስህተት ነው። ኤርፖርት መስራት ስህተት ነው። ምክንያቱም ችግርተኛ ሀገር ናት። ለምን መንገድ እንሰራለን? እነዛን ችግርተኞች ብቻ ማብላት ነበረብን። ችግር ተላቆን የሚያውቅ ይመስል አሁን ሁሉ ነገር አንድ ሴክተር ላይ መሆን አለበት የሚል ሀሳብ ስህተት ነው። ኢትዮጵያ ብዙ ነገር ናት። ሀብታም ናት፣ ደግ ናት፣ እንግዳ ተቀባይ ናት፣ ደግሞም ድሃ ናት። ይሄን በሚያጣጥም ሁሉ መልኳን በሚያሳይ ነው እንጂ ስራ የሚሰራው አንድ ነገሯን ብቻ በሚያጎላም መሆን የለበትም። እኔ ባለኝ ተስፋና እምነት 1000 ሰው ከጎበኘው የዚህም ቤተ መንግስት ስራ 999ኙ ደስ ይለዋል ብዬ ተስፋ አደርጋለሁ። እኔ ከፍተኛ እርካታና የጉልበቴ ምንጭ አንዱ የፕሮጀክት ነው። ሳይታይ መተቸት ጥሩ ስለማይሆን ካየን በኋላ ብናይ ሙሉ በሙሉ ወጪው በልመና የመጣ ያለ መርዳት በሚፈልጉ ሰዎች በሚያስደንቅ የ project management ፍጥነት እየተሰራ ያለ ስራ በቅርቡም ለህዝብ ክፍት የሚሆን ያን በማድረጋችን እነዛን ኤምባሲዎች influence አድርገን ብዙ ቦታ ለኢትዮጵያ ወጣቶች ለማንበቢያ ለመንቀሳቀሻ እድል የሚሰጥ ቱሪስት ቢመጣ ሳናፍር የምናንቀሳቀስበት ስለሆነ እናንተ ምናልባት ከወር ከ2 ወር በኋላ ጠንከር ያለ documentary መስራት የሚችል capacity proposal ካቀረባችሁ ሚዲያዎችን መስራት መጀመር አለባችሁ። ለኢትዮጵያውያን ብቻ አይደለም፣ ትልቅ ታሪክ ነው እንዳያችሁት። የተገረፈበት፣ የተገደለበት፣ የተሸለመበት፣ የተመገበበት ብዙ ታሪክ ያለበት ግቢ ነው። ይሄን generation ማወቅ አለበት። ይሄን ለማሳወቅ proposal ኣችሁን እያየን ለሚዲያም ክፍት ማድረግ እንጀምራለን ከጥቂት ወራት በኋላ። ወደ ኋላ መልሻችሁ የቅድሙ እራት በሚመለከት እራት የወሰኑ ሰዎች ቅድም ካልኳቸው ነገር በተጨማሪ የመጀመሪያው እራት የሚበላው በዚያ የግብር አዳራሽ ነው። ከ100 ዓመት በላይ እድሜ ያለው የግብር አዳራሽ እነዚህን አዲስ አበባን ለመቀየር በፈቀዱ ሰዎች በአማረ ሁኔታ ልክ የድሮ ኢትዮጵያ ግብር እንዲበሉ ይደረጋል። እሱም ታሪካዊ ስለሆነ አንዳንዶች እንዳያመልጧቸው በማንቃት ብትጠቀሙበት ጥሩ ይሆናል። ትግራይ ሁሉን ነገር ይቃወማል የሚለው ሀሳብ ትክክል ነው ወይ ያልክ ያለው ብዬ ለአንተ ነው የምጠይቀው። ስንት ጊዜ ትግራይ ሄደህ ትግራይ ጠይቀህ ለምን ትቃወማላችሁ ብለህ ወይም አንተ ወይም አንተ የምትሰራበት ተቋም አድርጎ እንደሆነ እርግጠኛ አይደለሁም። ለምሳሌ በጀት ለሁሉ ክልሎች እኛ እንሰጣለን። ፌዴራል መንግስት በጀት ያድላል። አንዱም ክልል የፌዴራል መንግስት በጀት ቢይዝበት አንድ ወር ክልል ማስተዳደር የሚችል ክልል የለም። ቅድም በዛውም ደካማ ነው ላለው ማለት ነው። የፌዴራል መንግስት ነው ለክልሎች በጀት ድጎማ የሚያደርግላቸው። አስራ ምናምን percent የፌዴራል በጀት የሚሄደው ለክልሎች ነው። ይሄን የትግራይ መንግስት ተቃውሞ አያውቅም። ተበድረን በምናካሂደው ልማቶች፣ በምንሰራቸው ስራዎች የትግራይ ክልል የትግራይ መንግስት ተባባሪ ነው። በአንዳንድ political ጉዳዮች አሁን ባለው ሁኔታ TPLF እንደ ድርጅት ወይም አንዳንድ ግለሰቦች የሚሰማቸውን ሀሳብ በተቃውሞ ገልጸው ከሆነ ግን ደስታ ሊሰማ ይገባል። እኔ ባለፉት ዓመታት የራበኝ ነገር ይሄ ነው። ብዙ ነገር እያመኩ መናገር እየፈራው የነበርኩበትን ጊዜ አሁን እንዲደገም አልፈልግም። የማይመስለው ሰው ወጥቶ ይሄ ጉዳይ ትክክል አይደለም፣ አይመቸኝም ማለት አለበት። ይህን ጉዳይ ከትግራይ ስለሆነ ነው ተቃውሞ እየመረረ ነው ያለው ወይስ ከኦሮሚያ ተቃውሞ የለም የሚለውን ማየት ደግሞ ተገቢ ነው። ከኦሮሚያም ከጋምቤላም ከቤኒሻንጉልም በብዙ ጉዳዮች የተቃውሞ ጥያቄ ተቃርኖ ሀሳቦች ይነሳሉ። ሚዲያው ምን ያክል የትኛውን ያስጮኋል አላውቅም። ሁሉም ግን በጋራ በምንወስናቸው ውሳኔዎች ይሰራሉ። በትግራይ ክልልና በፌዴራል መንግስት መካከል፣ በትግራይ ክልልና በሚያዋስኗቸው ክልሎች መካከል ታሪካዊ የደም ቁርኝት አለ። ያን ማስቀጠል የፖለቲካ አመራሩ ብስለትና ብልጠት ነው። ያን ማበላሸት በታሪክ ውግዘት መውሰድ ነው። ትግራይና አማራ፣ ትግራይና ኢትዮጵያ ለዘላለም ይቀጥላሉ። ይሄን የምናበላሽ ሰዎች በታሪክ ውስጥ ውርደት ይገጥመናል። ያ እንዳይሆን አስተውሎ መስራት ከሁላችን ይጠበቃል። ልዩ ኃይል በሚመለከት ያው ስታንዳርድ እየተሰራ ነው። Concern ኡ በደንብ ይገባኛል። ሁሉም እየታጠቀ ሁሉም እገላለሁ ወይም እከላከላለሁ እያለ ከሄደ ሀገራዊ አንድነት አደጋ ውስጥ ያስገባል የሚል እንድምታ ያለው ስለሆነ ጥናት እየተጠና ነው ያለው። የመከላከያን ሪፎርም በተደጋጋሚ ስናነሳ አንዱም ከዚህ አንጻር ነው የምናነሳው። መከላከያ ውስጥ ሪፎርም ተደርጓል፣ የተሻለ ሪፎርም ተደርጓል ብለን ስናነሳ በዚህ ሪፎርም አዲስ የጀነራል ሹመት አልተሰጠም። እንደምታውቁት አዲስ ሹመት አልሰጠንም። በዚህ ሪፎርም ያለን የሰው ኃይል ካወቅን በኋላ የመከላከያን structure አዋጁን ጭምር revise አደረግን። ለምሳሌ መከላከያ ምሁራን እንዲገቡበት የካዴት graduate ያደረጉ ሰዎች ለምክትል መቶ አለቃነት በቀጥታ ምክትል አስር አለቃ፣ አስር አለቃ ሳይሆኑ ካዴት ስልጠና እንዲገቡ የሚል አዋጅ የተሻሻለው አሁን ነው፣ በሪፎርም ነው። ለምንድን ነው? በጣም ብዙ ምሁራን መከላከያን ማስገባትና ምንፈልገውን ለውጥ መሸከም የሚችል ተቋም ያደርጋል የሚል እሳቤ ስላለ። መከላከያ የአየርና ምድር ኃይል ያለው ግን ባህር ኃይል ያልነበረው ተቋም ነው። ባህር ኃይል እንደ ኃይል ተደራጅቷል። በአንድ ዓመት ነው እያወራው ያለሁት። ትልቅ ሪፎርም ነው። ተዋጽኦን በሚመለከት የሚነሱ ነገሮች አሉ። ዝርዝር data ውን በእንደዚህ መልኩ ማቅረብ ቢቸገርም ዝርዝር data ው በእጅ አለ። በእርግጠኝነት የምነግራችሁ አራት እዝ አለን። አራቱ እዝ አንድ ደቡብ፣ አንድ አማራ፣ አንድ ትግሬ፣ አንድ ኦሮሞ ይመሩታል። ኮሚቴዎቻቸውም እንደዚሁ። ከእዝ ቀጥሎ ክፍለ ጦሮች የሚባሉ አሉ። አብዛኛውን ክፍለ ጦሮች more or less በተስተካከለ ደረጃ ይመራል። ክፍለ ጦሮች አካባቢ የወሰን እንደሆነ አማራ ይቀድማል፣ ትግራይ ይከተላል፣ ኦሮሞና ደቡብ ይከተላሉ። በጣም slight በሆነ difference። የተዛባ አሁን የሚነገረው ወሬ ተገቢ አይደለም። በሁሉም ረገድ ለማስተካከል ሙከራ ተደርጓል። ነገር ግን መከላከያ ማለት የፌዴሬሽን ምክር ቤት ማለት አይደለም። ብሔር እየታየ እንደ ኬሚስትሪ አንድ ውሃ ውሃም የሆነው ሁለት ሃይድሮጅን እና አንድ ኦክሲጅን እንደሚባለው መከላከያ መፍጠር አይቻልም። Professional ተቋም ነው። Professionalism ን የሚገል የተቋም ግንባታ ደግሞ ይጎዳናል። አሁን ባለው ኃይል የኢትዮጵያን መልክ እንዲይዝ ያስፈለገበት ምክንያት ተዋጽኦ ማለት የ group የጋራ መብት ማለት ነው። የጋራ መብት የሚረጋገጥበት መንገድ ማለት ነው። ያን ለማሳየት ሰፋፊ ስራዎች ተሰርተዋል። ትጥቁን፣ ስልጠናውን፣ አደረጃጀቱን፣ አዋጁን በሚመለከት መከላከያ ላይ የሰራነው ስራ ንግድና ኢንዱስትሪ፣ ውጭ ጉዳይ፣ ሌላ ተቋማት በዛ depth አልሰራም። ያ ማለት ደግሞ መከላከያ የሰራው ስራ አብቅቷል፣ 100% ጽድት ያለ ነው፣ እንከን አልባ ነው የሚል ድምዳሜ መያዝ የለበትም። መልካም የሪፎርም ጅማሮ ተጀምሯል። በሂደት ሙያ የሚጠይቅ ስለሆነ የበለጠ መልክ እየያዘ ይሄዳል ብዬ አስባለሁ። መከላከያን በሚመለከት ብዙ ጥላሸቶች፣ ንግግሮች ይነገራሉ። ለኢትዮጵያ ሕዝብ መናገር የምፈልገው የሶማሌ ፕሬዝዳንት ሲያገኘኝ የመጀመሪያ ጉዳይ የሚያነሳው የኢትዮጵያ ወታደር ያኮራል፣ እንደ ኢትዮጵያ አይነት ወታደር አሰልጥኑልን የሚል ነው። በደቡብ ሱዳን ዳርፉር አካባቢ በሚሰማሩ ሰዎች እዚህ አካባቢ ያሉ መሪዎች የሚያነሱት ኢትዮጵያ የሚገርም መከላከያ ኃይል እንዳላት ነው። ከዚያ ባሻገር ሶማሌ በነበረን ሀገር የማስቀጠል ሰላም ማረጋጋት ጉዳይ የአማራ ልጆች ሞተዋል። ወለጋ በነበረን ሰላም የማስቀጠል ጉዳይ የትግራይ ልጆች ሞተዋል። ቅማንት በነበረን የሰላም ማረጋገጥ ጉዳይ ኦሮሞዎች ሞተዋል። እየሞቱ ያሉት የኛ ልጆች ናቸው። እየሞቱ ያሉት የተለየ ክፍያ ተከፍሏቸው አይደለም። የየትኛውም ብሔር ይሁን የኢትዮጵያን ሕልውና ለማስቀጠል ዛሬ እየሞተ ነው ያለው። እንከን እንኳ ቢኖረው የምንሞላው እንጂ የምናንጓጠው ተቋም አይደለም። ነገም ደክመዋል ብሎ ሊደፍረን የሚፈልግ ኃይል ከመጣ ከማናችንም ቀድሞ የሚሞቱ እነዚህ ኃይሎች ናቸው። ይሄን ተቋም የማክበር እንዲከበርና በራሱ እንዲኮራ ማድረግ ከሁላችን የሚጠበቅ ጉዳይ ነው እንጂ በረባ ባልረባው በብሔር ስም እየሰደብነው የኔ አይደለህም አልፈልግህም እያልነው ችግር ሲገጥመን ደግሞ ሙት የምንለው ከሆነ ሀሳቡ አይጣጣምም። መከላከያ ሶማሌ ክልል ችግር ሲያጋጥም ገብቶ ያረጋጋው እሱ ነው። በቅማንትና በአማራ ችግር ቢያጋጥም ገብቶ ያረጋጋው እሱ ነው። ወለጋ ላይ ችግር ቢያጋጥም ገብቶ ያረጋጋው እሱ ነው። ጉጂ ችግር ቢያጋጥም ገብቶ ያረጋጋው እሱ ነው። ቴፒ ቢያጋጥም ገብቶ ያረጋጋው እሱ ነው። የት ነው መከላከያ ሂዶ ራሱን ዋጋ አስከፍሎ ለኢትዮጵያ ሰላምና አንድነት ያልሰራው? የትም ቦታ የለም። ይሄን ስራ ሲሰራ በድሎ ከሆነስ እናርመዋለን፣ እናስተካክለዋለን፣ እናሰለጥነዋለን እንጂ እንደ ጠላት እንደ ወራሪ ኃይል አንሰድበውም። ይሄን እያስተካከልን በየክልሉ ያሉትን ደግሞ አላስፈላጊ ስታንዳርድ ያልጠበቁ ኃይሎች ካሉ እያስተካከሉ መሄድ ትጥቃቸውንም ቁጥራቸውንም ስልጠናቸውንም በየክልሉ ያስፈልጋል። በየክልሉ የክልል ሰላም የሚያረጋግጠው ሚሊሻው፣ ፖሊሱ ነው። የመከላከያ ኃይል ዋና ስራው ከውጭ የመጣን ኃይል መከላከል ነው። ነገር ግን ስታንዳርድ ኖሮት ሁሉም በኩል እንዲገነባ ጥረት እየተደረገ ነው። ያን አጠናክረን እንቀጥላለን። መረጃ በሚመለከት መረጃ እጥረት አለ የተባለው በጣም ትክክለኛ ሀሳብ ነው። ሁለት አይነት ችግር ነው ያለው። አንደኛው ችግር በሁሉም ጉዳይ ጠቅላይ ሚኒስትሩ እየወጣ እንዲናገር የመፈለግ ፍላጎት አለ። በሁሉም ጉዳይ ጠቅላይ ሚኒስትሩ እየወጣ መናገር አይችልም። ምክንያቱም ያ ጉዳይ ያ incident ሲያጋጥም በምን ጉዳይ እንዳለ አናቅም። ብዙ dimension ያላቸው ስራዎች ስላሉ፣ ነገር ግን የኮሚኒኬሽን ቢሮዎች የጠቅላይ ሚኒስትር ቢሮ ኮሚኒኬሽን ጭምር በጣም ዳተኛ ነው። በፈጠነ መንገድ መረጃ እየሰበሰበ react አያደርግም። እሱን በቅርቡ ውይይት እያደረግን ነው፣ እናስተካክላለን። በእያንዳንዱ incident የጠቅላይ ሚኒስትር የኮሚኒኬሽን ቢሮ በፈጠነ መንገድ ቦታው ላይ ተገኝቶ የሚያስፈልገውን መረጃ መስጠት አለበት። Correspondent አላችሁ ስትፈልጉ እየጠራ መረጃ መስጠት አለበት እንጂ በማንኛውም ጉዳይ ጠቅላይ ሚኒስትሩ ካልተናገረ መረጃ አልተሰጠም ከተባለ ወደፊትም አይሳካም። ምክንያቱም ወይም ሙሉ ስራውን incident መናገር ካላደረግን በስተቀረ አይሆንም። ባለቤት ያስፈልገዋል። በየደረጃው ያሉ ኃላፊዎችም ማወቅ የሚገባቸው እነሱም በሚመለከት ጉዳይ ላይ ፌስቡክ ላይ ተጥደው ከሚያጠፉት ጊዜ ይልቅ ተገቢ መረጃ ለሚዲያዎች መስጠት አለባቸው። ተገቢ መረጃ ማለት ሚዲያ የፈለገውን ሁሉ መስጠት ማለት አይደለም። የሚያውቁትን ያዩትን ቢነገር ጠቃሚ መረጃ መስጠት አለባቸው። ያ ካልሆነ vacuum የሚባል ነገር የለም። ጭንቅላት ባዶ መቀመጥ የሚችል ቅል አይደለም። ያገኘው እና የተጨመረበትን ይቀበላል። ትክክለኛ መረጃ ካገኘ እሱን ያስተጋባል። ትክክለኛ መረጃ ካላገኘ ያገኘውን ይወስዳል። ሰው ማመዛዘን እንዲችል አስፈላጊውን መረጃ በወቅቱ መስጠት ከሁላችንም የሚጠበቅ ይሆናል። ያ ባለመሆኑ ችግሮች ያጋጥማሉ። የሚዲያ ሰዎችን በሚመለከት እናንተም ሚዛናዊ ነገር ፊትና ኋላ እየሄዳችሁ፣ ታሪክ እያገላበጣችሁ፣ fact እያገላበጣችሁ ህዝቡ ገለልተኛ በሆነ መንገድ አንዳንድ ጉዳዮችን መገንዘብ እንዲችል ማድረግ አለባችሁ። ለምሳሌ አክራሪ ኃይሎች ለብቻ ለብቻ ሲጮሁ አንድ መድረክ ላይ መጥቶ እንዲናገሩ ማድረግ የእናንተ ስራ መሆን አለበት። ለዚህም ጠቅላይ ሚኒስትሩ መድረክ እንዲያመቻች መጠበቅ የለበትም። የሚዲያ ስራ ነው። ሁለተኛ፣ ባለፉት ዓመታት ያገኘናቸውን ወርቃማ ለውጦችና ድሎች በሚዛን ማስቀመጥ፣ ቀረ የሚባል ጉዳይ ደግሞ ካለ እዚህ ጋር፣ እዚህ ጋር፣ እዚህ ጋር መሰራት አለበት ብሎ መጠቆም፣ guide ማድረግ የእናንተ ስራ ነው። አንደኛ ለመረጃ ቅርብ ናችሁ። ሁለተኛ ታሪክ እየሰራችሁ በየቀኑ የታሪክ ጸሐፊዎች ስለሆናችሁ ታሪክም እንዳይዛባ ሚናችሁን መወጣት ይኖርባችኋል። በጥቅሉ ኢትዮጵያ ውስጥ አሁን ያለው ሁኔታ ለአንዳንዶች ተስፋ፣ ለአንዳንዶች ስጋት፣ ለአንዳንዶች ደግሞ ግራ የሚያጋባ ምልከታዎች ይይዛል። ኢትዮጵያውያን በተባበረ ክንድ፣ በተደመረ ሀሳብ ኢትዮጵያን ለመገንባት ሁላችንም የምንሮጥ ከሆነ፣ ደከመኝ ሰለቸኝ ሳንል ያለንን በመስጠት ለዚች ሀገር መስራት የምንችል ከሆነ በጣም በአጭር ጊዜ ውስጥ ኢትዮጵያ መለወጥ ይቻላል። ኢትዮጵያን ለመለወጥ በልመና፣ በብድር ምንም ያህል ነገር ብናመጣ መቀየር አይቻልም። ኢትዮጵያውያን ለመቀየር መወሰን አለባቸው። ኢትዮጵያውያን ለመቀየር ከወሰኑ ከውጭ የምናገኛቸውን ድጋፎች፣ የእውቀትም የገንዘብም ድጋፎች በመጠቀም እኛ ግን ዋነኛ actor በመሆን ከሰራን ለመቀየር ዝግጁ የሆነች አገር አለን። ያን ለማድረግ ደግሞ መተባበር ይኖርብናል። አክራሪነት፣ የራስን መውደድ፣ የሌላውን መጥላት፣ የኔ ብቻ ስንል ያንተ አይደለም ማለት፣ እንደዚህ አይነት ስሜቶች ለኢትዮጵያውያን አይበጁም። አሁንም በተባበረ መንፈስ ተጋግዘን የዚችን ሀገር ሕልውና ማስቀጠል ከሁላችን ይጠበቃል። ለማፍረስ ለማዳከም ያለው ጥረት ግን ሁለመናው የታወረ ሰው ካልሆነ በስተቀረ፣ ሁለመናው ታውሮ በመፍረስ ውስጥ ሲሳይ ያለ ይመስለው ግለሰብ ካልሆነ በስተቀረ ኢትዮጵያን በማፍረስ ኢትዮጵያውያን እንዋረዳለን እንጂ ጥቅም አናገኝም። እያንዳንዳችን ይህ ሀገር በተባበረ መንፈስ እንዲቀጥል ለማስቻል አብረን መስራት ይኖርብናል። ያንን ካደረገን መጪው ጊዜ ብሩህ ነው ብዬ አምናለሁ። አመሰግናለሁ።